ሰላም ጤና ይስጥልኝ። የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች፣ ተመልካቾች እንደምንሰነበታችሁ፣ እንደምንከረማችሁ። ቅድሚያም የተወዳጁን ድምፃዊ የሀጫሉ ሁንዴሳ ዜማ እንስማና እንመለሳለን። ነፍስህን በገነት ያድርገው እያልን ዜማው አየር ላይ ያለ እንግዳ ይዣለሁ። መልካም ቆይታ።
Allayyaa moqorii daangaanya marga'u, daangaanya marga'u. Obsus naaf hin taane, deensus naaf hin taane, roorroon hin hammaatte, nan bara nan taa'u, nan bara nan taa'u. Surree jilbarraan numtee tabbaatu waraannata. Surree jilbarraan numtee tabbaatu waraannata. Roorroo kee ofitti dhufte tabbaatu tattaaffatan, abbaatu tattaaffatan. Yoo yartuun nama nyaarte maal ta'anii ilaalu nyaara dhoowwatu malee. Akka ciilamuu nyaarree biyyee nyaachisuu malee yoo yartuurra aananii gaafa sodaatamanii gaafa sodaataman. Randa gamaa motobiin bajjii baqaqsuu kooti. Randa gamaa motobiin bajjii baqaqsuu kooti. Shira yartuun dadhabee eqee godaanuu kooti. Shirri yoo dhugaa moote yoo haroo marte malee yoo xiqqoo turte malee ba'ee daggalan jira dhugaa barbaachan joora dhugaa barbaachan joora. Saamaloo saamaloo saamaloon hin baatti yoo makkanaatti tafti. Shirri dabaan xaxamtee jaarsa buleen furamti, jaarsa buleen furamti, odaa jalatti qabdi, odaa jalatti qabdi.
ተወዳጁ ድምፃዊ ሀጫሉ ሁንዴሳም በአንድ ወቅት እንደዚያ ቀንቅኖ ነበረ። የኦሮሞ ሕዝብ የነጻነት ጥያቄ ሲያነሳም ለኢትዮጵያ አንድነት ቆመናል፣ እንሟገታለን የሚሉ ብዙ ብዙ ያወራሉ። ኦሮሞን ጨፍጫፊ፣ ገዳይ እያሉም ይወተውታሉ። በተለይ በአሁኑ ወቅት የቤተ ክህነት ቄሶች ወይም ዲያቆናቶች በኦሮሞ ሕዝብ ላይ ዘመቻ እያካሄዱ ይገኛሉ። ኦሮሞ ዘር አጠፋም፣ አክራሪ እስላሞች ዘቅዝቀው ሰቀሉ፣ ገደሉ፣ ቆዳ ገፈፉ እያሉ GoFundMe እየሰበሰቡበት ይገኛሉ።
የኦሮሞ ሕዝብ የነጻነት ጥያቄ ሲጠይቅ ሮጠውም ኢትዮጵያ ሊፈርስ ነው፣ አንድነታችን ተናጋም፣ አማራ ተነካም፣ ኦርቶዶክስ ፈረሰ ይላሉ። የኦርቶዶክስ ቤተክርስቲያንና የአማራነትን ምን እንዲያደርገው ይሆን? ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችንና ተመልካቾቻችን፣ እንደምንሰነበታችሁ፣ እንደምንከረማችሁ። ቄስስ ሳሙኤል ብርሃኑ ጀቤሳ እሳቸው ከኛ ጋር አሉ። መልካም ቆይታ እላለሁኝ። አባ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁ ስለጋበዛችሁኝ ኢዮብ።
መልካም፣ በጣም አመሰግናለሁኝ። በወቅታዊ ጉዳይ ላይ ቀርበው ከኛ ጋር ለመወያየት ፈቃደኛ ስለሆኑ በአድማጮች ስም ደግሜ አመሰግናለሁኝ። ብዙ ጊዜ አባ የሚነሳው ነገር የኦርቶዶክስ ቤተክርስቲያን በተለይ በአሁኑ ወቅት የተወዳጁ ድምፃዊ ሃጫሉ ሁንዴሳ ግድያን ተከትሎም በውጭ ሀገር የሚኖሩት ዲያቆናቶች፣ ቄስ እንዲሁም የተለያዩ ሰዎች በኦሮሞ ሕዝብ ላይ ዘመቻ እያካሄዱ ይገኛሉ። አክራሪ ሙስሊሞች ዘቅዝቀው ሰቀሉ፣ ገደሉ የሚባል ነገር አለ። በኦርቶዶክስ ቤተክርስቲያን ውስጥ በእናንተ ቅስና ወይም በቴዎሎጂ ደረጃ መጽሐፍ ቅዱሱ ምን ይላል? እውነት የኦሮሞ ሕዝብ ይሄንን ያደርጋል? አሁን ብዙ ጊዜ የሚነሳው ነገር አለ ቄስስ፣ የኦሮሞ ሕዝብ እርሶ ብዙ ቦታ ሄደው አስተምረዋል። እርሶም በኦሮምኛ ስለሰበኩ ወጥተው ስለተናገሩ ከቤተ ክርስቲያን ተገፍተው ተባረዋል። ሃይማኖቱ ይሄንን ይፈቅዳል? ለምንድን ነው በኦሮሞ ሕዝብ ላይ መዝመት ያስፈለገው?
በጣም አመሰግናለሁ። በጣም ጥልቅ የሆነ እና ብዙ research ኦች የተሰሩበት እንደዚሁም ደግሞ ብዙ ማህበረሰብ በተለያዩ ሚዲያዎች ላይ ሀሳባቸውን የገለጹበትና ወቅታዊም የሆነ ጥያቄ ነው የጠየከኝ። በጣም አመሰግናለሁ። እንግዲህ እግዚአብሔር አንደበቴን እንዲያከናውንልኝ መልካሙንና ለሕዝቡም ለሀገርም ለሃይማኖቴም የሚበጀውን መልካም የሆነውን ቃሉን በአንደበቴ እንዲናገር የእግዚአብሔር መልካም ፍቃድ ይሁን።
አሜን።
አሁን ከየትኛው እንደምነሳል ነው። አሁን ጥያቄው አንደኛው የሃይማኖት አስተምሮን ነው የሚገልጸው። ሌላኛው የኛ የካህናቱን practice ነው የሚገልጸው። ሌላኛው ደግሞ እንደ nation፣ እንደ አንድ ሀገር ህዝብ አብረን በምን አይነት ሁኔታ ልንኖር እንደሚያስፈልግ ነው የሚገልጸው። ሰፊ ነው ውስጡ አሁን ያነሳኸው ጥያቄ እና እንደዚህ ልግለጸው ጠቅለል አድርጌ፣ ሰው በእግዚአብሔር ነፃ ሆኖ ተፈጥሯል። በነፃነት የተፈጠረ ሰው እግዚአብሔር አምላኩን በተገለጠለት መጠን ባወቀ መጠን እግዚአብሔሩን ያመልካል። የኔ ትክክል ነው ያንተ ትክክል አይደለም የምትለው ነገር ሳይሆን ወይም አንዱን ዝቅ አንዱን ከፍ የምታደርገው ሳይሆን ሰው ባመነበት ይመላለሳል። መሰረታዊ ከሰዎች ጋራ ሰው መጀመሪያ ተፈጥሮ ከዛ በኋላ ፈጣሪው እቤትህ ላይ ገዝተህ እንደምታስቀምጠው አገር ቤት አሁን የዓመት በዓል በግ ዶሮ ስትገዛ እግራቸው ላይ ክር ወይም ገመድ ታስርና በተቀመጠላቸው አካባቢ እንዲንቀሳቀሱ ታደርጋቸዋለህ። ከዛ ውጪ አይሄዱም፣ ወጥቶ አይሄዱም። እንደዚህ አይደለም እግዚአብሔር የፈጠረን፣ ነፃ አድርጎ ነው የፈጠረን። አይምሯችን ነፃ ነው። እግዚአብሔርን ከምንመስልበት አንዱ ባህሪያችን creativity ነው። ይሄ የፈጠራ ስራ ነው። አይምሯችንን ለየት አድርጎ ፈጥሮናል እና በዚህ ውስጥ በነፃነታችን እግዚአብሔርን እናመልከዋለን። በተረዳነው መጠን እግዚአብሔርን እናመልካለን። በስነ መለኮት ውስጥ ስንገባም ይሄንኑ ነው የምንማረው በብዛት። እንግዲህ ስነ መለኮት የሃይማኖት ትምህርት ቤቶች ስትገባ እንደየሃይማኖቱ የየራሳቸው ታሪኮች ደግሞ ሊኖሯቸው ይችላል። እንደ doctrine ኣቸው ያንን ትምህርት ሊሰጡ ይችላሉ። መሰረታዊው ነገሩ ግን በሰው በማንኛውም layman ወይም ያልተማረም በምትለው ሰው ውስጥ እንኳን rational አይደለም እንኳን ብለህ ወይም ሊረዳ አንድን ነገር በተለያየ መንገድ ሊያገናዝብ እጥረት ያለው እንኳን ብለህ የምትለው ሰው የሚያሳየውን በጎነት፣ የሰውነት ባህሪ፣ መልካምነትን፣ እነዛን ነገሮች በተፈጥሮ የተሰጠህ ላይ ተጨማሪ በጎነቶችን ጨምረህ እንድትሄድ ነው የሃይማኖት ተቋማት ወይም ደግሞ እግዚአብሔራዊ ባህሪ ተላብሰህ እንድታድግ የሚደረገው። እና ሃይማኖተኛ ማለት ይሄ ነው። ወደ እግዚአብሔር ማደግ፣ በእኔ ውስጥ እግዚአብሔርን ማየት ከቻልክ፣ እኔ እውነት የሃይማኖት አባት ነው ወይም የሃይማኖት መሪ ነው አንድ ሰው ሲባል እግዚአብሔርን ባህሪ በሱ ውስጥ ትመለከታለህ ወይ? ፍቅርን ትመለከትበታለህ ወይ? እውነትን ትመለከትበታለህ ወይ? እግዚአብሔር እውነት ነው፣ የሚሰግዱለትም እውነትና መንፈስ ነው ነው የሚለው እና እውነት አለው ወይ? አሁን ቅድም የከፈትከው የአጫሉ ሁንዴሳ ዘፈን ውስጥ እውነትን ፍለጋ ዞራለሁ ይላል። ተመልከተው፣ እውነትን ፍለጋ ጲላጦስ ኢየሱስን ከጠየቀው ጥያቄ ውስጥ አንዱ እውነት ምንድነው የሚለው ነገር ነው። እኔ እውነት ነኝ፣ እውነት ምንድነው? እውነት ብለሃል ሲለው እውነት ምንድነው ነበር ያለው። እነዚህ በተቻለ መጠን የፍልስፍናውን መሰረት እንኳን ቢሆን ሃይማኖታዊ ሰው ደግሞ እውነት እግዚአብሔር ነው ብሎ ከእግዚአብሔር ይነሳና ከዛ በኋላ ለዚህ ዓለም ላለው ሰው በእኩልነት ሁሉን በአንድ አይን አይቶ በማህበረሰቡ ዘንድ ደግሞ ያለውን ፍትህ፣ ርትዕን፣ እኩልነትን ነጸብራቅ እያደረገ አይደለም የሰው ልጆችን ፍጥረታቱን በጠቅላላ ለምድሯ ማዘን አለበት፣ ለአዋፍቱ ማዘን አለበት። በባህር ላለው እንስሳ ወይም በባህር ውስጥ ለሚኖሩት በዱር ላሉትም አራዊት ሃይማኖተኛ ሲሆን በጣም እየተጠነቀቀ ማሰብ መቻል አለበት። ስለዚህ እግዚአብሔር የሚነበብብንን በጎ ነገር መስራት ከዚህ ጋራ ነው እንግዲህ ወደ እግዚአብሔር ባህሪ ማደግ ነው መንፈሳዊነት። ከእውነት ጋራ መቆም ነው መንፈሳዊነት። መንፈሳዊ ሆንክ ማለት ደግሞ አንተ ራስህ ከአባትና ከእናትህ የተወለድከው ልደት ትተው አይደለም። የኢየሱስ ክርስቶስን ልደት ማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ላይ ጀምሮ ሄደህ ስትገልጸው ኢየሱስ ክርስቶስ የእግዚአብሔር ልጅ ብቻ ብሎ አይደለም የሚጀምረው። ከየት እንደመጣ ከአዳም ጀምሮ እንዴት እንዳለ ዘሩ እየቆጠረ ነው የሚሄደው። አንድ በአንድ ይቆጥራል። ከየት ወገን እንደሆነ ወገኑን እየቆጠረ እየቆጠረ እየሄድና ከዳዊት ወገን ከሰለሞን ወገን እያለው ነው አምጥቶ ከድንግል ማርያም ተወለደ እያለ ደግሞ ያስቀምጠዋል። ለምን? ይሄ መሰረት ነው። ማንነትህን ጥለህ አይደለም። ከዚህ ከመጽሐፍ ቅዱስ ውስጥ ከብሉይ ኪዳንም ከአዲስ ኪዳንም ሰዎች ሲጠሩ ከየት እንደተጠሩ ከየት ወገን እንደተጠሩ ራሱ ያስቀምጣል። ለምን እኛ አንድ ነን በደፈናው የሚባለው ነገር ልክ ነው። ሰው ሁሉ አንድ ነው። ግን የተለያዩ የሚመጡበት የምንመጣበት ደግሞ የየራሱ ነገድ አለው። መጽሐፍ ቅዱስ ላይ ያለ ነው። ከየትኛው ወገን እንደመጣ ከየትኛው ነገድ እንደሆነ አንድ በአንድ መጽሐፍ ቅዱስ እያስተማረ ይሄዳል ማለት ነው። ይሄንን አጥፍተህ እንደዚሁ በክርስትና ባህላዊ ክርስትና ባህላዊ ሃይማኖታዊ ማንነት እየፈጠርክ መሄድ አትችልም። አንዱ ማንነት መገለጫ ሊሆን ይችላል ለሰው ልጅ ሃይማኖቱ እንጂ እንደው አጠቃላይ ነገሩን አይደለም። ሰው በአንድ ነገር ብቻ የሚገለጽ ስላይደለ ማለት ነው። ስለዚህ ይሄ ጠቅለል ያለውና ልናድግበት ወይም ደግሞ በስብዕናችን የሰው ልጅ በጎነቱ ምንጭ ወደ ሆነው ነገር ነው። በተረፈ ወደ practice ኣችን ደግሞ ስትመጣ እንግዲህ አንዳንድ ጊዜ ከመጠምጠም መማር ይቅደም የሚባል የአባቶቻችን አባባል አለ። የቤተ ክርስቲያን አስተምሮ ብዙ አይነት ነው። በዚህ በቤተ ክርስቲያን አስተምሮ አንዳንዱ የተማረው ነገር ላይ ካለመሆኑ አንደኛው የቤተ ክርስቲያናችንም ችግር የነበረው ይሄ ነው። ሰዎች በተማሩበት ቦታ ላይ ቢገቡ ኖሮ መልካም ነበረ። ከቀድሞ ጀምሮም ስንል የነበረው አቋቋሙን የተማረ ሰው ለቅዳሴ፣ ቅዳሴ የገባውን ሰው ደግሞ ለስብከት፣ ለስብከት ደግሞ የመጣውን ሰው ለአስተዳደር፣ እንደዚህ እየተደረገ professionalism እዛ የእግዚአብሔር የሰጠው ጸጋ ስጦታ የምንለው ወይም በዓለማዊ professionalism የምንለው ሰው በሚሰማራበት በተሰጠው ጸጋ ሲሰማራ ውጤቱ ያማረ ይሆናል እና ያ ካለመሆኑ የተነሳ አሁን ባለንበት ዘመን ሁሉም ሰው ሰባኪ፣ ሁሉም ሰው አገልጋይ፣ ሁሉም ሰው የሃይማኖት ሰው እየሆነ መጥቶ ከሃይማኖት ከእግዚአብሔር ቃል ማስተላለፍ ይልቅ የራሱን ስሜት የሚገልጽበት እየሆነ ያ ደግሞ አጠገቡ ላለው ቤተሰቡ አይሆንም፣ ለአካባቢው አይሆንም፣ ለማህበረሰቡ አይሆንም፣ ለሀገርም የማይሆኑ ነገሮች እየሆኑ ነው ያሉት እና እነዚህ አይነት ሐሳቦች ሲመጡ ሰዎች ወደ አንድነት መጥቶ ሃይማኖቱን በተሰባሰቡበት በ group ወይም ደግሞ ስብስባቸው በበዛ ቁጥር እዛ ውስጥ የሌሉትን ሰዎች የራሳቸውን ሐሳብ የሚጭኑበትና ስም የሚያጠፉበት የሚያጎድፉበት የራሳቸውን ሐሳብ በሃይማኖታዊ ስም የሚገልጹበት እየሆነ ነው የተቸገርነው። ስለዚህ ስለማያውቁት ሰው ትንታኔ ሲሰጡ ነው የምሰማው። ሰውየው ራሱ ቀርቦ ወይም ደግሞ አንድ ማህበረሰብ ከሆነ ማህበረሰቡ ከዛ ውስጥ አንድ ሰው ወክሎ ቀርቦ ሐሳብ የሚሰጥበት ሳይሆን እኔ አቅልሃለሁ፣ እኔ ነኝ የማቅልህና አንተ እንደዚህ ነህ፣ እንደዚህ ያደርግሃል፣ እነሱ ናቸው ስለ አንተ የሚሰጡት። ይሄ ደግሞ የተሳሳተ ነገር ነው። ስለዚህ እንኳን ይሄ ከአንድ ሃይማኖት አባት ከጋዜጠኞች እንኳን professional journalism የማይፈቅድላቸው ነው። ምክንያቱም እየሰለጠነ ባለው ዓለም ሰዎች ራሳቸውን እንዲገልጹ ለራሳቸው ነው እድል የምትሰጠው እንጂ ወይ mic ኡን ስለያዝከው ወይ ደግሞ ለሚዲያው access ስላለ ስለሌላ ሰው ስለሌለ ሰው አንስተህ ስታወራ ከራስህ ስብዕና አንጻር ማህበረሰቡን ሊያንጽ የሚችል በጎ ነገር አንተ ውስጥ ከሌለ በእውነቱ መናገርህን ብቻ ነው የምታውቀው እንጂ የሚሰማ ሰው ስላንተ የሚወስደው ምን አይነት አመለካከት እንደሚኖረው በቀላሉ አትረዳም ማለት ነው። ስለዚህ constructive ከሚሆን ከሚገነባ የሚያፈርስ ነው የሚሆነው ማለት ነው። ስለዚህ አሁን የኦሮሞ ህዝብ አሁን እየተደረገበት ባለው ዘመቻ ስንመለከተው በእውነቱ የኦሮሞን ህዝብ ሰላም ነስተህ የኦሮሞን ህዝብ እንደ ኦሮሞነቱ አንቋሻ አሁን አይደለም የተጀመረው፣ ቆይቷል። ስም ማጥፋት ከባህሉ ጀምሮ ከእሬቻው እሬቻ ሄዶ አንድነቱ ላይ ሲቆም በእሬቻው ላይ የሚሰነዘር የነበረው ሰባኪ ነን የሚሉ የአምልኮት መልክ ያላቸው የቤተ ክርስቲያን አካባቢ ላይ የሚሰበሰቡ ነገር ግን ሆን ብለው የኦሮሞ አንድ ላይ የመሰባሰብ የአገር መፈራረስ የሚመስላቸውና የሚረዱ አንድ ላይ ኦሮሞው ከመጣ አንድ ላይ ከቆመ አብሮ ከቆመ የሚያገኘው ጥቅም ይቀርብኛል ብሎ የሚያስብ ሌላኛው አካል በዚህ አንድነትና መሰባሰቡ ላይ ችግር ለመፍጠር በየቤተ ክርስቲያን መምህራን ሲነዛበት የነበረ ብዙ ነገር አለ፣ ሲጻፍበት የነበረ ብዙ ነገር አለ። ያንን ሰብሮት ግን ማህበረሰቡ ትልቁ community አንድ ላይ ሲመጣ እንደገና አሁንም በየጊዜው በተቻለ መጠን ስሙን እያጠለሹ ስሙን እያጠለሹ የመሄዱ ነገር አለ። ይሄኛው ደግሞ ከቃላት በዘለለ የተወሰነ ሰው ድንገት እንደው ግራ ካጋባ ካልሆነ በቀር ለራሱን የሚያውቀው ሰው ግን እስከ መጨረሻ ድረስ እንደውም ያጠነክረዋል እንጂ ወደኋላ አይመልሰውም። እና የዛ አንዱ አካል ነው። አሁንም በኦሮሚያ አካባቢ እንደዚህ ሆነዋል፣ እንደዚህ ሆነዋል። መለመኛው ኦሮሚያ አካባቢ ያለው ቤተክርስቲያን ነው። የሚገርመው ነገር ኦሮሚያ አካባቢ ያለው ጥሩ የመለመኛ base ነው። አንድ ነገር ሲደርስ ከደረሰውም በላይ exaggerate አድርጎ ይለመንበታል። ነገር ግን ገንዘቡ ሲሄድ ሙሉ በሙሉ እዛው አካባቢ ያለው የተጠቀሰበትና የተለመነበት ችግር ላይ ውሏል ወይስ አይውልም የሚለው ማህበረሰቡ እያንዳንዱ ሰው የራሱን እይታ ማድረግ አለበት፣ መከታተል አለበት። በኦሮሚያ ስም ብዙ ገንዘቦች ከጠቅላይ ቤተ ክህነት ወጥተዋል። በቅርብ በቅርብ በዚህ 2 ዓመት ውስጥ ወደ 600 ሚሊዮን ብር አካባቢ ተወስኗል እንዲወጣና ተግባራዊ እንዲደረግም። ነገር ግን የት ደረሰ? ምን ተሰራበት? 10 ሚሊዮን ህዝበ ክርስቲያን ነው ከኦሮሚያ አካባቢ ቤተክርስቲያን ጥቶ የወጣው። ቁቤ generation ን accommodate ሊያደርግ የሚችል፣ አቅፎ ሊይዘው የሚችል፣ እምነቱን ሊያሳየው የሚችል አንድም የተሰራ ይሄ ነው የምትለው structural የተሰራ ስራ የለም። የማስተማር የግለሰቦች ጥረት ብቻ ነው እዛ ውስጥ ያለው። ስለዚህ እያንዳንዱ አንተ ቄስ እከሌ እንዲህ ታደርግ አልነበረም ወይ፣ ቄስ እከሌ ወይም መምህር እከሌ አንተ ትሰራ አልነበረም ወይ፣ ትሰብክ አልነበረም ወይ የሚል እንደው ጉንጭ አልፋ ክርክር የሚሆን ነገር ከማንሳት በተረፈ structural የሆነ ነገር የወጣ የለም። እና እነዚህን ነገሮችን በምትመለከትበት ሰዓት እኛ ከድሮ ጀምሮ ከዛሬ 20 ዓመት ከ18 ዓመት ከዛም በላይ እየተናገርን ነበር። ኧረ እባካችሁ ካህናቱ በቋንቋቸው የሚሰብኩ የሚያስተምሩ እያለን በየቦታው ሄደን ስናስተምር ለአባቶቻችን ለጳጳሳቱ ሪፖርት እናቀርባለን። ነገር ግን እንደው ጆሮ ዳባ ልበስ እየተባለ አሁን የደረስንበት ላይ ደረጃ ሲደረስ አይ ከኦሮሞ እንደው ካህንም ዲያቆንም መሆን አይቻልም እስከሚባለው ድረስ የደረሰና ያንን ሊያረጋግጥ የሚችል ነው የሚመስለው። እና ከዛ የተነሳ እንግዲህ የመንፈሳዊው ቤት ውስጥ ያለው የኦሮሞ አገልጋዩ ቁጥርም ጥቂት ስለሆነ ምዕመናኑ ግን በብዛት ስላለ ምዕመናኑ እንደ ገንዘብ source ለመጠቀም ካልሆነ በቀር ህይወቱን ለማዳንና የሰብአዊ መብቱ እኩልነቱ ተጠብቆ ኢትዮጵያን እንደ ጋራ ቤታችን ሃይማኖታችን እንደየግላችን ይዘን ለጋራ ለሃይማኖታችንም ለጋራ ትልቁ ሀገራችንም የሚበጀውን ነገር ከማድረግ ይልቅ እንደው እንደ አንድ ሰፈር ሰው እየተቧደኑ መሰዳደብ አገርን ወደማልተፈለገ አቅጣጫ የሚሄድ ነው። ከዛ አንዱ ነው አሁንም ለዚህ አካባቢ ያለው።
መልካም መምህር፣ አመሰግናለሁኝ። የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች፣ ተመልካቾች፣ ይህንን ፕሮግራም ስናዘጋጅ አንድ ሼክ እንዲሁም አንድ የፕሮቴስታንት እምነት ጋብዤ ነበረ። ሁለቱም በስራ ምክንያት ሊገኙልን አልቻሉም።
በሌላ ጊዜ ይዘን እንቀርባለን። መምህር ሳሙኤል ብርሃኑ ጀቤሳን ከልብ አመሰግናለሁ። መምህር፣ እንደው ብዙ ጊዜ የሚነሳ ነገር ግራ የሚያጋባ ነገር አለ። አሁን በግልጽ እንዲያስቀምጡልኝ የምፈልገው ነገር አለ። ምክንያቱም በተለይ ኢትዮጵያን እናድናለን ከሚሉት የአንድነት ኃይሎች ዘንድ የሚነሳ ነገር ስላለ ነው። የኦርቶዶክስ እምነት የኦሮሞ ሕዝብ ከ20 ሚሊዮን በላይ የኦርቶዶክስ እምነት ተከታይ እንደሆነ ይነገራል። በሌላ አንጻር ደግሞ በኦሮሚያ ክልል ውስጥ ህዝባዊ እንቅስቃሴ የኦሮሞ ህዝብ ተበድያለሁ፣ አሞኛል፣ ድምፀ ይሰማ ብሎ ወደ አደባባይ ሲወጣ ኢትዮጵያን ሊያፈርስ ነው። ኢትዮጵያ ማለት ኦርቶዶክስ፣ ኦርቶዶክስ ማለት አማራ፣ አማራ ማለት ኦርቶዶክስ የሚባል ነገር አለ። በሌላ ሀገር ደግሞ እንደ ራሻ የተለያየ ሀገር ደግሞ የኦርቶዶክስ እምነት ቤተክርስቲያኖች አሉ። በዚህ እምነት ውስጥ እርስዎ የኦሮሞ ኖት፣ የኦሮሞ አባት ኖት። ምንድን ነው የማይገባኝ ነገርና ሁል ጊዜ ጥያቄ ላነሳ የምፈልገው ኦርቶዶክስ ሲነሳ አማራን ሊያፈርሱ ነው፣ አማራን ሲነካ ኦሮሞ ኦርቶዶክስ ሊፈርስ ነው የሚባል ነገር አለ። ይሄ ከምን የመጣ ነው? በአስተምሮ ደረጃ ይሄ ነገር አለ ነው ወይስ የተቀራ ህዝብ ማሟያ ይሆን?
እግዚአብሔር ይስጥልን። ያንተ ጥያቄ ብቻ አይደለም። ይሄ ጥያቄ ብዙ ጊዜ ለአገልግሎትም በምንሄድበት ቦታ በተለይ ከአዲስ አበባ ውጭ ወደ ተለያዩ ሀገራት ስንሄድ ወደዚህ ወደ ሀረር፣ ወደ አሰበ ተፈሪ፣ በዚህ በጅማ በኩል በወለጋ በኩል ስትሄድ የምሰማቸው ናቸው። በዚህ በወሊሶ በኩል ወደ ቱሉ ቦሎ እንደዚህም ስትሄድ በየአካባቢው የምሰማቸው ነገሮች ናቸው እና በብዛት ክርስትናው በክርስቶስ ደም ላይ የተመሰረተ ሃይማኖት ሆኖ የራሱ የሆነ ባህል የለውም። ክርስቶስን አሳውቀ ማህበረሰቡ በራሱ ባህል በራሱ ቋንቋ ክርስትናውን አምኖ ተቀብሎ በክርስትናው እንዲኖር ነው። በዚህ በአውሮፓው ዓለም እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ በመከራ ውስጥ አልፎ የነገስታቱን ቡራኬ ሳይቀበሉ ነበር ወንጌል ያስፋፉት። ስለዚህ ያኛው ፍሬው በምን አይነት ሁኔታ እንደሆነ በዓለም ላይ እንዴት ሆኖ እንዳለ እንመለከተዋለን። ወደ ሀገራችን ስንመለስ የቤተ መንግስቱን ቡራኬ አግኝቶ ነው ክርስትና የገባው። የቤተ መንግስቱን ቡራኬ አገኘ። ከዛም በኋላ ክርስትናው በአገሪቷ ላይ እንደ ትምህርት ማዕከልም እንደ ጤና ሚኒስቴርም እንደ አካባቢ ጥበቃም ሆኖ ሁሉንም ይዞ ከዛም ደግሞ እስከ ሲሶ መንግስት ደረጃ ድረስ ደርሶ በዛ ነው የተስፋፋው፣ በቡራኬ ነው የተስፋፋው። በዛ ውስጥ ሲመጣ በአገሪቷ ህጉም ውስጥ የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገሪቷ official ሃይማኖት ሆኖ ነው የነበረው። ነገር ግን አሁን ባለው ስርዓተ ማህበር አሁን ያለው ማህበረሰብ ውስጥ ያለው አመለካከት በየጊዜው እየተለወጠ ሲመጣ፣ secularism ሲመጣ፣ የሃይማኖትና የመንግስት አስተዳደር እንዲለይ የሚለው ነገር ሲመጣ ቀድሞ ካለመዘጋጀት የተነሳ የምታያቸው ነገሮች ይኖራሉ። አሁንም ጠቅላይ ሚኒስቴሩም ኢትዮጵያ ኦርቶዶክስ ቤተክርስቲያን ሀገር ናት ብሎ የተናገሩት ማለት ነው። ሁለት ሀገር ሆኖባቸው ሊሆን ይችላል። እንግዲህ ስራ አስኪያጅነታቸው ወይ ጠቅላይ ስራ አስኪያጅ ጠቅላይ ሚኒስቴር ሲሆኑ የትኛው እንደሚያስተዳድሩ ግራ ገብቷቸው ሊሆን ይችላል። ይሄ አሁን የሚያመላክተው ግራ መጋባት ወይም ደግሞ ምን ያህል እንደ ግራ እንደሚያጋባ የምታይበት ነው። ምክንያቱም constitutionally ያለ ሀገር ሃይማኖት ብቻ ነው፣ እንደገናም ደግሞ ሀገር ለብቻ ነው፣ ፖለቲካ ለብቻ ነው ብሎ አስቀምጦታል። ካደባለከው አሁን ጠቅላይ ሚኒስቴሩ እንዳሉት አንደኛውን ሀገር ታደርገውና ሌሎቹ ከሀገር ውጪ ናቸው ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ከሆነች አሁን ሌሎቹ ከሀገር ውጪ foreigner ኦች ናቸው ማለት ነው። ይሄኛው ከፍተኛ controversy ነው የሚፈጥረው እንደዚህ አይነት ምልከታ። እሳቸው ይሄንን የተናገሩበት የራሳቸው base ሊኖራቸው ወይ ብዛት ወይም እዛው ቤተ መንግስቱ አካባቢ በዙሪያቸው ካለው ጋራ አነጻጽረው ሲወጡም ሲገቡም ወይም ደግሞ ሲሄዱም ሲያልፉም ከሚሰሙት ድምጽ እንደው ከአንድ ቤተክርስቲያን የሚመጣ ስለሆነ እኔ ኦርቶዶክስ ካህን ነኝ። በራሴ በግሌ ደስ ይለኛል እንደዛ በማለታቸው አልከፋም። ነገር ግን ሌሎቹሳ ምንድን ነው? ሌሎቹ እምነቶች የሉም ወይ ሀገር ውስጥ? የእነሱስ ድርሻ እንዴት ነው? እነሱ foreigner ሆኖ ነው ወይ የሚቀጥሉት የሚለው ደግሞ ሌላ ነው። ስለዚህ እስከ ቤተ መንግስቱ ድረስ እንደዚህ አይነት ቃላት ሲነገሩ ለአንደኛው ወኔ የሚሰጠው ይሆንና የታባክ ይኸውልህ አሁንም እኛ ነን ያለነው የሚያስብል ነገር ያሰማውና ለሌላኛው ደግሞ ለካ አሁንም የለውም ብሎ ተስፋ እንዲቆርጥ ያደርጓል። ይሄ ደግሞ ለሀገር ምስረታ በጣም ራሱን የቻለ ችግር ነው የሚፈጥረው። ስለዚህ እንደ ሀገር ከዚህ በፊት ሁሉም የኢትዮጵያ ህዝቦች አንድ ላይ ሆነው የመጣባቸውን ጠላት መክተው ማርያምን እኔ እንደው ካልወጣ ጠላት መጥቶብኛልና እጣላሃለሁ ሲባል ብድግ ብሎ ነው ተሰብስቦ ሄዶ የዘመቻው ቦታ የተገኘው። አሁን ማርያምንም ብትል በአፄ ኃይለስላሴ ጊዜ እንደው ኃይለስላሴን ብሎ ሰው ይምላል። በቃ ከዛ በኋላ አሁን በማን በእግዚአብሔር እንኳን ብትምል የማትመልሰው ትውልድ ነው የመጣው። ለምን? ካለፉት ነገሮች እያየ ሲመጣ ባለፉት ቃላቶች ውስጥ፣ አስተዳደሮች ውስጥ፣ ስርዓቶች ውስጥ እኔና ማህበረሰቤ ቤተሰቦቼ ድርሻቸው ምን ነበረ እያለ ሲመጣ መስዋዕት የሚሆነው ሌላ ኦሞ ሶቢ ጀጂ ደቂያዱ የሚባል አለ። በኦሮምኛ ሶቢ ጀጂ ደቂያዱ የሚባል አለ። እና አንዳንዱ ከዳር ይቆምና ገፋፍቶ ምን ብሎ ምን ብሎ ሄዶ ሌላኛውን ወደዛ ወደ ጦርነቱም ካስገባው በኋላ እሱ ሪፖርት ጻፊ ነው የሚሆነው። ስንት ሰው እንደሞተ ስንት ሰው እንደተመለሰ ይጽፍና ከዛ ጀግና የሚባለው ጽፎ የተመለሰው ሰው ነው። ከቁሞ ከሩቆ ነው የሚያየው ማለት ነው። ስለዚህ በእንደዚህ አይነት መንገድ የሚሄደው ነገር ራስን እዛ ውስጥ አስገብቶ የአደጋው ተካፋዩ ሌላ ሰው፣ እንደገና የታሪኩ ደግሞ የአንበሳውን ድርሻ ወሳጁ ሌላ ሰው ሲሆን justice የምትለው እንዲሁ በስነ ልቦናም እንኳን አይተ ቃለ እግዚአብሔርን እንደው ወንጌሉን መግለጽም ሳያስፈልግ እንደዚህ አይነት ነገሮች ሲመጡ የሱማሌው በኢትዮጵያ ውስጥ ያላቸው ታሪኮች እንዴት ነው? በሃይማኖት ደረጃስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ ካለሁበት በሱማሌ ክልል ቤተክርስቲያን አላት። ስንት የሱማሌ ተወላጅ ዲያቆን እዛ ውስጥ አለ? ስንት የሱማሌ ተወላጅ ቄስ እዛ ውስጥ አለ? ስንትስ ጳጳስ እዛ ውስጥ አለ? ጥያቄ ይሄ ነው። ወንጌሉ ይሄን ይላል። እዛው አካባቢ ስንሄድ ማህበረሰቡን አጥምቀን በቋንቋው አስተምረን በዚያው ሾመንላቸው እንዲያገለግሉ ሾሞ አስቀምጧቸው ወደ ሌላ ቦታ ደግሞ አልፎ ነው የሚሄደው ሌላው አገልጋይ ማለት ነው እንጂ እዛው ወንጌሉን ይዘህ ሄደህ እዛው ቁጭ ብለህ አንተ እዛው አባት ሆነ ወይም ደግሞ ሌላውን ወደዛ አድርገህ የምትኖርበት ሳይሆን የራስህ አሁን ሰዎች ምንድን ነው እያሉ ያሉት? የስራ መፈለጊያ ሆነ። ሌሎቹ አካባቢዎች ከሌላ አካባቢ ለሚመጡት የስራ መፈለጊያ ነው የሆነው እስከ ማለት ነው የደረሱት። ከእግዚአብሔር ይልቅ እግዚአብሔርን ስም ይዘው የሚያገኙት ጥቅምን የሚያቆዩ reserve የሚያስደርጉ ከሆነ ፍትሃዊነቱ እዛ ውስጥ ጥያቄ ይመጣል ማለት ነው። ስለዚህ ይሄንን ደግሞ ማስተካከል ያለባት ማናት? ቤተክርስቲያኒቷ ናት። የድሮ ነገስታት ሲሾሙ በየሚሄዱበት ቦታ ላይ ቤተክርስቲያን ያስተክሉ ነበር። ቀኛዝማች ግራዝማች ይባላሉ፣ ሄደው ያስተክላሉ ቤተክርስቲያን። ይሄ ለውጥ ሲመጣ የሰው የማህበራዊና ፖለቲካዊ ለውጦቹ ሲመጡ strategic plan እያወጣች ቤተክርስቲያን እንደ አንድ organization እንደ አንድ ተቋም ወዴት ነው የሚሄደው የሚለውን ማዘጋጀትና ራስን ማዘጋጀት ያስፈልጋል። በሁሉም የእምነት ድርጅቶች ይሄንኑ ነው የሚደረገው። ስለዚህ የሰሜን የሚያስመስል አለ። ቅድም ያልከው ያንተ ብቻ ሀሳብ አይደለም፣ ብዙዎች አንስተዋል። በተጨባጭ high school እና ዩኒቨርሲቲ graduate እስከሚያደርጉ ድረስ የቄሮ generation አሁን ያለው በኦሮምኛ ነው የሚማረው። የኦሮምኛ ታሪኩን በኦሮምኛ ነው የሚማረው። የ6 ኪሎ ዩኒቨርሲቲ የታሪክ ትምህርት ቤት ተዘግቷል፣ መግባባት ስላቃታቸው። ለምን? አንድ ሀገር ነው እንጂ ያለን የጋራ ታሪክ የለንም። ለአንደኛው ጥሩ የሰራው በአንደኛው ላይ ደግሞ መጥፎ አድርሷል። ስለዚህ ተወው እሱን እና አማራም እንደ አማራ፣ ትግራይም እንደ ትግራይ፣ ኦሮሞም እንደ ኦሮሞ ብለው ያንን scholars ኡ እንኳ እዛ ጋር ደርሷል። ወደ ቤተ ክርስቲያኑ ስትመጣ እምዬ ምኒልክ ወይም ደግሞ አፄ ኃይለ ሥላሴ የሰሩልን ታሪክ ብሎ ሄዶ የኦሮሚያ ክልል ቤተክርስቲያን ላይ ቆሞ ሲሰብክ መጀመሪያ የምንሄደው ወንጌል ለመስበክ ነው። የነገስታቱን ታሪክ ለመተረክ አይደለም። የምንሄደው በመስቀል ላይ ተሰቅሎ የሞተልንን እና ያዳነንን የኢየሱስ ክርስቶስን አዳኝነት ለመስበክ ነው የምንሄደው። ይሄ የክርስትናው መሰረት ነው። ይሄን ደግሞ ትቶ የወንጌሉን ነገር ካልገባው እንደው ቅዳሴ ሲያልቅበት ቀረርቶ ሞላበት የሚባል አለ። አንዳንድ ጊዜ ወንጌሉን ካለማወቅ የመደባለቁ ነገር ሲመጣ የራስን ego በዛ ውስጥ ማስተላለፍ አለ። ያኛው ግን ቤተክርስቲያንን እጅግ እየጎዳ ነው ያለው። ለአገር ግንባታም የሚውል አይደለም። ትላንትና ሲሶ መንግስት ከነበርንበት ለውጥ መጥቶ መሬት ላራሹ፣ ከዛም ደግሞ የብሔር ብሔረሰቦች ዝም ብሎ እንደው በአንድ ጊዜ መጥቶ አማራ፣ ትግሬ፣ ጉራጌ የሚባል ነገር ከ27 ዓመት አካባቢ ላይ መጣ የሚባልም አይደለም። ይሄ ከየት እንዴት እንደመጣ፣ አሁን ባለበት ደግሞ ኢትዮጵያን አንድ እናደርጋት እስቲ transformation ይሄ ለውጥ ነው ምናምን ሲባል ደግሞ ግማሹ ኢትዮጵያን ወደ 50 ዓመት ወደኋላ ነው የሚጎትታት፣ ያኔ ነው ጥሩ የነበር ነው የሚል፣ ግማሹ ደግሞ ወደፊት አሻግረናት ይዘናት እንሂድ ነው የሚለው። መጀመሪያ እንደውም ከመወያየት በፊት ወዴት ኢትዮጵያን እናሻግራት፣ ወዴት መሻገር ያለባት ከዚህ በፊት ወደ ነበረችው ወደ 50 ዓመት ነው ወይስ ከዚህ በፊት ወደ ነበረችው ደግሞ ወዳላየችው አዲስ ምዕራፍ ወደፊት ነው የምታሸጋግራት የሚለው በግልጽ መታየት መቻል አለበት። ወደፊት የምታሸጋግራት ኢትዮጵያ ውስጥ ደግሞ የኦሮሞ ፓትርያርክ ጳጳስ ያስፈልጋታል፣ የኦሮሞ ቄስ ያስፈልጋታል፣ የኦሮሞ ዲያቆን ያስፈልጋታል፣ የሲዳማ እንደዚሁ፣ የሀረሪ እንደዚሁ፣ የሶማሊያ፣ ከጋምቤላ ክልል የአኝዋክ የመዠንግሩ ያስፈልጋታል። እንደዚሁ በየተለያየ ቦታ ላይ ወደፊት የምትሄደዋ ኢትዮጵያ ውስጥ የሚኖራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉን የምትመስል፣ ክርስቶስን ይዛ ሁሉን ባህሉ ቋንቋው የሚገልጽበትን እና በሁሉ አቅጣጫ ምዕመኑን address የምታደርግ እንጂ ትላንትና አገር አቅንቼ ነበረ፣ ስለዚህ እሱ credit ይደረግልኝ፣ አሁንም ደግሞ ወደዛኛው መልሼ እሄዳለሁ የሚል ከሆነ እንደው የሀገሪቷን አቅጣጫም እንዳናስተው ወዳልተፈለገ በተለይ አሁን ካለው ዓለማችን ላይ ካለው የሰዎች ነፃነት ጋራ፣ አሁን የ group ነፃነት ነው የምንከራከረው። ዓለማት የግለሰብ ነፃነት ላይ ደርሷል። ስለ ኦሮሞ ነው የምናነሳው እንጂ ስለ ሳሙኤል አይደለም እያነሳን ያለ ነው። ዓለም ግን እኔ ስለ ሳሙኤልነቴ እንድከራከር፣ ስለ ራሴ ነፃነት እንድቆም ነው እያደረገ ያለው። ይሄን የሚገልጸው ለምንድን ነው? የ group ኡ እንደተመለሰ ስላለ ነው። አሁን ኢትዮጵያ ውስጥ ግን ገና እንደው መቼ እንደ ኦሮሞነት ራሱ ቋንቋ፣ ባህልህ ያለ ሰፉ ወይም ደግሞ the way ማህበረሰቡ ከቋንቋና ከባህሉ ባሻገር ደግሞ ስነ ልቦናው እንዴት ባለ ሁኔታ እንደሚግባብ እነዚህን ሁሉ ለመጠቀም እንዳይችል የሚደረጉ ነገሮች አሉ። ሌሎችም ጋር ስትሄድ ተመሳሳይ ነው እና ይሄን ሳታከብረው ሃይማኖትን ይዘህ ሌላው ማህበረሰብ ውስጥ ሄደህ ስታስተምር አንደኛው ወደ ድሮ ከዛሬ 40 ዓመት በፊት 50 ዓመት በፊት ወደ ነበረች ኢትዮጵያ ለመመለስ ሲያስብ፣ ለውጥ ደግሞ ወደፊት እንጂ ወደኋላ የለም። ወደፊት ደግሞ የምንሄድበት የራሷ strategic plan ስለሌለው፣ ወንጌሉንም ደግሞ በጎን ስለተው ነው የፖለቲከኞቹ የሚፈልጉትን አይነት አቅጣጫ መዘወሪያ እንዳንሆን ልንጠነቀቅ ያስፈልጋል። ይሄ ነው ትልቁ ጫና ያለው። ይሄንን ነው ልል የምችለው። መልሼልህ ከሆነ ጥያቄ አግኝቼው።
መልካም መልካም መምህር፣ አመሰግናለሁኝ። የአውስትራሊያ የሚገኙት የቀድሞው የሰንበት ትምህርት ቤት እና የመረዳጃ ኃላፊ የነበሩት አባ ቆሞስ ሰርቀ ብርሃን በጣም ረጅም እድሜ እመኝልዎታለሁኝ። እውነቱን ስለተናገሩ፣ ስለ እውነት ቆመው ስለመሰከሩ ረጅም እድሜ እግዚአብሔር እድሜዎትን ያርዝመው ይባርኮ ትላለሁኝ። እንግዳዬ እንዲሆኑም በዚህ አጋጣሚ ጋብዞታለሁ። መምህር ሳሙኤል፣ እንደው የተወዳጁ ድምፃዊ ሃጫሉ ሁንዴሳ ከተገደለ በኋላ በሻሸመኔ፣ በምዕራብ አርሲ በተለያየ አካባቢ ህዝባዊ እንቅስቃሴ ነበረ። በተለይ መምህር ዘመድኩን በተለይ ዋሽንግተን ዲሲ አካባቢ የሚንቀሳቀሱ ያሉ የሃይማኖት ሬዲዮኖች አባቶች በኦሮሞ ህዝብ ላይ አንዳንድ ነገር አስጠያፊ ነገር ሲናገሩ ሰምተናል። ይህንን ለማጣራት ትናንትና እኔ ወደ ቦታው ደውዬ ሞክሬ ነበረ። ያገኘሁት ነገር ምንድን ነው? እንደዛ ተሰቀለ፣ በአክራሪዎች ሙስሊሞች የአማራ ተወላጅ እና የጉራጌ ተወላጅ ተሰቅሎ ቆዳው ተገፈፈ፣ ተገደለ፣ ተቃጠለ የሚባለው ስህተት እንደሆነ፣ የስርዓቱ ቤት አልተቃጠለም አላልኩም፣ ንብረት አልወደመም አላልኩም። የስርዓቱ ደጋፊዎች የሆኑ ከዚህ በፊት የኦሮሞ ህዝብን ሲያሰቃዩ የነበሩ ከዚህ በፊት በ TPLF ወይም በኢህአዴግ ላይ ሲወሰድ እንደነበረው እርምጃ ተወስዷል። የሚያሳዝነው ታዋቂ አርቲስቶች ከዚህ በፊት መከላከያ ሰራዊት የኦሮሞ ተወላጆች ቤትን ሲያቃጥል የነበረበትን፣ እናቶች ቁጭ ብለው ሲያለቅሱ የነበሩት፣ ጆሃር መሐመድ GoFundMe ከፍቶ እነዛ ሰዎች እንዲረዱ ያደረገውን ፎቶ እነዚህ የሃይማኖት አባቶችና አርቲስቶች የአማራ ተወላጅ እንደዚህ ሆነ ብለው ፎቶ በኦሮሞ ልጆች ሞትና መከራ ሲለምኑና ገንዘብ ሲሰበስቡ ወንጀል ሲፈጽሙ አይተናል። የኔ ጥያቄ መምህር፣ አንድ አባት የሚሰብከው ሰላምን፣ ፍቅርን፣ አንድነትን መሆን ሲገባው በውጭ ያሉ ዲያቆናትና መምህራኖች ግን የምናየው ነገር ምንድን ነው? ግደለው፣ ቆረጠው፣ ፍለጠው፣ ይሄን አድርግ፣ ዶክተር አብይ ይሄንን ካላደረግ ከጎንህ አንቆምም፣ ጀዋር መሐመድን እስር ቤት አበስብሰው፣ እስክንድርን ፍታ። እንደዚህ አይነት አባቶች በኦርቶዶክስ ቤተክርስቲያን ውስጥ መጽሐፍ ቅዱሱ ይሄንን ያዛል። ምናልባት የሚከተላችሁ አባቶች ምዕመናኖች ከእናንተ አባቶች የቤተ ክርስቲያን አገልጋዮች ምንድን ነው የሚማረው? እነዚህ አባቶች ነገ ሄደው ኦሮሚያ ክልል ለማስተማር ቢሞክሩ በህዝብ ዘንድ በወጣቱ ዘንድ ቅድም እርስዎ ሲገልጹት የነበረው ትውልድ እንዴት አምኗቸው ሊቀበል ይችላል? አንድ አባት እኔ ከዋሸኝ፣ ማንኛውም ሰው አንድ ሰው ከዋሸኝ ደግሜ አላምነው። እነዚህ አባቶች ደግሞ እንደዛ ነገር እያደረጉ ነው ያሉትና መጽሐፍ ቅዱሱና ተግባሩ ቆቡና መስቀሉ ሳያምኑ መስቀል ማንጠልጠሉ መጽሐፍ ቅዱስ ይፈቅዳል? ቴዎሎጂስ ትምህርቱስ ምንድን ነው የሚለው?
እግዚአብሔር ይስጥልን። በጣም አብረን ከሰራናቸው ጠቅላይ ቤተ ክህነት አብረን ካገለገልን አባት ውስጥ ቆሞስ አባ ሰረቀ ብርሃን ወልደ ሳሙኤልን ስላነሳ በጣም ደስ ብሎኛል። በእውነቱ የሰንበት ትምህርት ቤት ማደራጃ መምሪያ ነበሩ በጠቅላይ ቤተ ክህነት። እኔም ደግሞ ያኔ የስብከተ ወንጌል መምሪያ ውስጥ እሰራ ነበረ እና ብዙ ነገሮችን ተሸክሞ ያለፉ አባት ናቸው። የሚሰማቸውን ነገር በየጊዜው ስለ ሃይማኖታቸውና ስለ ሀገራቸው ባለፈውም ሲገልጹ ነበረ። እባካችሁ ተው፣ እባካችሁ ተው፣ አሁን እየሄደ ያለው ነገር ቤተክርስቲያኒቷ ከህጓም ከስርዓቷም አይደለም። እኔ ትምህርቴን ሁሉ የተማርኩት ታውቃላችሁ ጎንደር ነው ብለው ያንን ሁሉ አንስተው አሁን ግን ያለው አካሄድ እንደው የልጆች ጨዋታ ነው የሚመስለው የሚለውን ነገር ያነሱበትን እኔም አስታውሳለሁ። እና እንደነዚህ አይነት አባቶች ያስፈልጋሉ። ችግሩ ምንድነው? እንደነዚህ አይነት አባቶችን አስቀድሞ ስም የሚያጠፋ group ደግሞ ለብቻ የተመሰረተ አለ እና የስም ማጥፋት ዘመቻ ደግሞ ይደረጋል። ስለዚህ በእውነቱ የመጀመሪያ ክርስትናን ስንመለከት በአክሱም በኩል ነው። እንግዲህ በትግራይ በአክሱም በኩል ነው የመጣው። የትግራይ ማህበረሰብ ክርስትናው አክሱም ታቦተ ጽዮን ያለበት አሁን የሚባለው ነገር ውስጥ እንኳን እጃቸው የለበትም። ተመልከት፣ ክርስትናው አንድ ያደርገናል፣ ከነሱ አልፎ የኤርትራም ወንድሞቻችን ተባበሩን የሚል መልእክቶችም ሲተላለፉ ሰማ ነበረ። ከዛም በፊት ደግሞ የግብፅም ኦርቶዶክሶች ተባበሩን እየተባለ የሚደረጉ ነገሮች ነበሩ። እነዚህ ድንበር እየዘለሉ ሃይማኖታዊ አንድነት በኦርቶዶክስ አንድነትን ለመፍጠር ከድንበር ስንዘል ወደ ኤርትራም ስንሄድ ወደ ግብፅም ስንሄድ ፍትሃዊ ከሆነ፣ የሙስሊሙ ማህበረሰብ ደግሞ እንደው እዛው ሀገር ውስጥ ሆኖ እንኳን በኦሮምኛ እየተናገረ ሼኪውና የመስኪኑን ሰው ስንመለከት ደግሞ እነዚህ ግንኙነታቸው ከአረብ ሀገራት ጋር ነው፣ ሀገር ሊያጠፉ ነው የሚባለው ይሄ በእውነቱ ትውልዱ እያየ የሚፈርደውና አግባብ ያልሆነ ነገር ነው። ምክንያቱም ለአንተ አገር ውስጥ ያለውን አልፈ ሄደ የሌላው ጋር relation ፈጥረ አንድነትን ለማጠናከር የተፈቀደልህ ከሆነ ሌላው እሳቤ ያደርገው ምን ጥፋት አለው? ለምን ታሸማቅቀዋለህ? ለምን እቺ ሀገር የሁላችንም ከሆነች ሁላችንንም ይመለከተናል። ሃይማኖት ደግሞ universal idea ነገር አለው፣ ዓለም አቀፋዊ ነገር አለው። ስለዚህ ሄዶ ግንኙነት ከሌሎች ዓለማት ጋር መፍጠር ወንጀል አይደለም ሲጀመር ማለት ነው። ነገር ግን አንተ ስትፈጥር እየበዛ እየተጠናከርክ መምጣትህን የሚገልጽ ሲሆን፣ ሌላው ደግሞ ሄዶ ሲፈጥር ወይም ደግሞ ሳይፈጥር ስም እያጠፋ እንደውም ፈጥሯል ብለህ የምትከስ ከሆነ ይሄ ከክርስትናው ምልከታ አይደለም። ከሰብአዊነት በሚመነጭ ሚዛናዊ አመለካከት እንኳን ተቀባይነት የለውም። ሃይማኖታዊ ስትሆን ደግሞ ከዚህ የባሰ ነው እንደውም የሚሆነው ማለት ነው። ስለዚህ አንደኛው እሱ ነው። ሌላው ቅድም የጠቀስካቸው ግለሰቦች የቤተ ክርስቲያን ስም አንድ ላይ ተደራጅተው በኦሮሚያ ክልል ይሄ የሆነ ባካችሁ፣ ይሄው ሱሪም አልቀየርኩም፣ ይሄው እንባዬ ቆየ ላልቅስበትና ባካችሁ ተውኝ ብለው GoFundMe ከፍተው ካህናቱ አንዳንዱ አያውቀውም ኦሮሚያ ክልል ምን እንደሚመስል፣ አንዳንዱ ደግሞ ኦሮሚያ ክልል ውስጥ ኖሮ ተወልዶ እንኳን የኦሮሞውን ስነ ልቦና እንኳን በትንሹ አያውቁም። እውነቱን ለመናገር ችግር አልደረሰም እያልኩ አይደለም። ችግሩ ከመድረሱ በፊት መከላከል ይቻል ነበር። እነዚሁ ችግሩ ደርሷል ብለው GoFundMe ውን ከፍተው የሚሰበስቡ አካላት የችግሩ መነሳት ውስጥ ገና እና የዘር ጭፍጨፋ ይነሳል እንዲህ ሊሄድ ነው ምናምን እያሉ በአንድም በሌላም በኩል እየተናገሩ ያንን ነገር promote ባያደርጉት ኖሮ ተመልሰው ይህንን ገንዘብ እያለቀሱ እንኳን አይሰበስቡም ነበር። አንዳንድ ጊዜ እንደ fundraising ወይም ደግሞ cause አንድ ነገር ተፈጥሮ ከዛ ደግሞ ምን እናተርፋለን የሚለው የገንዘብ ፍለጋ ከሆነ ማንኛውም ሰው እንግዲህ የገንዘብ ችግሩን በተለያየ ሰርቶ ማግኘትም ይችላል በተለያየ መንገድ። ግን ይሄኛው ትውልዱ ራሱ የሚመለከተው እስኪታዝበን ድረስ እንደዚህ መሆን በጣም ያሳዝናል። በእውነት ቤተክርስቲያንን የለበስነውን ቆባችንን የያዝነውን መስቀላችንን ኢየሱስ ክርስቶስ እውነት ነው ብለን እስካመን ድረስ ይሄ የተሰቀለበት መስቀል ይፈርዳል በሁላችንም ላይ። አገራችን ኢትዮጵያ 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 የሚላት እኔ በእውነት እዚህ ሀገር እዚህ ዋሽንግተን ዲሲ ከብዙ ወንድሞቼ ጋር አብሬ ቴዎሎጂ ከተማርኳቸው ጋር አብሬ ካገለገልኩባቸው ጋር ብዙ ወንድሞቼ ጋር ጥሩ የግለሰብ ወዳጅነት ነበረኝ። ነገር ግን ስለ ማንነት ስትነግራቸው ማይቀበሉ ስለነሱ ማንነት ብቻ እንድትሰማቸው የሚፈልጉ ደግሞ አሉ። ለነሱ ደግሞ በአግባቡ ማንነትን ማረጋገጥ መቻል አለብህ። እንቁን በእሪያ ፊት አትጣለው ነው የሚለው። ማንነትን አትጣለው። ምክንያቱም በእሪያ ፊት እሪያ የማያውቅ የማይረዳ ረግጦ አበላሽቶብህ ነው እንቁ ሆነ የሚሄደው እንጂ አጨቂቶ ነው እንጂ የሚሄደው አክብሮ ተከባብረ አይደለም የሚይዝልህ። ስለዚህ እንቁህን በእሪያ ፊት አትጣለው የሚለው የኢየሱስ ክርስቶስ ትእዛዝ ማንነትህን፣ እውቀትህን፣ ክብርህን በማይረዱ ሰዎች ፊት አትጣለው ማለት ነው። ለሚረዳህ ግን በእውነቱ ራስን ዝቅ አድርገህ በትህትናና በፍቅር ኢየሱስ ክርስቶስን እያስተማርከው ትሄዳለህ። እኩልነትን የሰው መብት ላይ በሚያምነው። በተረፈ ግን ኢትዮጵያ ኢትዮጵያ ሀገሬ ኢትዮጵያ የሚል ብዙ አለ። እውነት ከልቡ በሀገሩ በኢትዮጵያ የጠቀማት ነው የተጠቀመባት ነው ያለው የሚለው ሌላ ጉዳይ ነው። ሰላም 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 የሚሉ አሉ። በሰላም ሰላም በማለቱ ተጠቀሙባት ወይስ ሀገርን ጠቀሙበት፣ ማህበረሰቡን፣ ህዝቡን ጠቀሙበት የሚለው ደግሞ ሌላ ጥያቄ ነው። እንደዚሁም አሁን አንድነት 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 ይባላል። ስለዚህ በዚህ አንድነት በሚባለው ተጠቀሙበት፣ ህዝቡን ጠቀሙበት እንደዚሁ ነው። ለምን እንደ ድሯችን ይሻላል የሚል አንዳንድ ነገር እሰማለሁ። እንደ ድሯችን ቢሻል ኖሮ እንደዚሁ በማህበራዊ ኑሮ ውስጥ እንደዚህ አይነት ትግሎች ባልተፈጠሩ ነበረ። የድሮው ይሻላል፣ እኔ ሳዝ አንተ ታዘዝ፣ እኔ ስገዛ አንተ ተገዛ፣ እኔ ስናገር አሜን ብለህ ስማ የሚለው ነው የድሮው ማለት ነው። እሱኛው ፍትሃዊ አይደለም። የሰው እኩልነት አልተገለጸበትም። የሰዎች መብት አልተረጋገጠበትም። አሁን ወደዚህኛው በአመክንዮ በሐሳብ በሚያምንና አገርን ወደ በጎ ነገር ማሳደግ የሚችል ሁሉንም አንድ ላይ አቅፎ መሄድ የሚችለውን ማህበረሰብ እንፍጠር ስትል ይለጠጥና ተካሄዶ ከዛ ውስጥ ተባብሮ አንድ ላይ ይሄንን አዲሱን ሐሳብ አሳድጎ ከመሄድ አይ ወደ ድሮ ወደ በጎ ይሻላል የሚል ነገር አለና እነዚህ confuse የሚያደርጉ ወይም ግራ የሚያጋቡ ነገሮች ናቸው። ስለዚህ የእምነት አባቶች ከዛ ውስጥ በመውጣት የድሮውን ነገር ከማለት እንደው ትክክለኛውን የወንጌል ወንጌል ምንድን ነው የሚለው? ወንጌል ድሮ የለውም፣ ሁሌ ማለዳ አዲስ ነው የእግዚአብሔር ቃል። ስለዚህ በዚህ የእግዚአብሔር ቃል ሁሌ አዲስ በሆነው በእግዚአብሔር ቃል የሰውን ሕይወት እያነጽክ ለበጎ ነገር እያዘጋጀ ለልማት እያዘጋጀ በመንፈሳዊው በዚሁም በስጋዊውም ኑሮ የተሻለ ነገር ውስጥ እንዲኖር ለማድረግ እንጂ እንደው ሰውን በሰው አጋጭተህ ከዛ በኋላ GoFundMe ሰብስበህ ከዛ ሲከፋፈሉ አሁን እናያለን። አሁን የተለመነው በዝዋይ ማን ነው በሻሸመኔ በዝዋይ አካባቢ ላለው ነው። ማህበረሰቡ እያየው ነው። የት እንደሚደርስ ይሄን ገንዘብ እናየዋለን፣ አብረን ያለን ስለሆነ ማለት ነው። አንደኛ ህብረተሰቡ አሁን እየነቃ መጥቷል። አሁን እንደምትለኝ የተለጣጠፉ ፎቶዎች ከዚህ በፊት በወለጋ አካባቢ የተደረጉ ፎቶዎችን እየለጠፉ ህብረተሰቡን እንደ ድሮ ማታለል አይቻልም። መረጃ ባልነበረበት ሰዓት እንደው ጸረ ማርያም እየተባለ ስንት የተቆረጠ አለ። የቦሩ ሜዳውን ነገር ማንሳት ይቻላል። ስንት የተገደለ አለ። እምነቱን በመግለጹ ትንሽ እንደው ሲል የማርያም ጠላት እየተባለ እኔ ራሴ በዚሁ ማህበረሰቤን የራሴን community በማገልገሌ ብዙ ስም ወጥቶልኛል። እንደ ድሮ መረጃ የሌለበት ቦታ ቢሆን ኖሮ ይኸው እግዚአብሔር ቀሰፈው ይባላል። ገለው ራሳቸው ገለው ራሳቸው እንትን ብለው ከዛ ማርያም ይኸው ቀሰፈችው እንደዚህ ሆነ ይባላል። አሁን ግን ዘመኑ የመረጃ ዘመን ነው። መዋሸት አይቻልም። ሁሉ ነገር ግልጽ ነው ያለው። ስለዚህ ክርስትናውን እንዳናበላሸው የኛን የግል ባህሪ በጎነት ሲያጣ ሰው እግዚአብሔር የለም ወደሚለውና እምነት የለም ወደሚለው ለሰው ወደ እግዚአብሔር ከማቅረብ ይልቅ እግዚአብሔር የለም ወደሚለው ትውልዱን እንዳንወስደው የእምነት አባቶች ልንጠነቀቅ ያስፈልጋል። አገር ከሆነ የሁላችን ነው፣ ችግር የለውም። ምክንያቱም ፖለቲከኞቹ ራሳቸው ወይም ሊቃኑ ራሳቸው ወደዛም ወደዚህ ማሽተውት የሆነ ቦታ ላይ ብቻ የሆነ ነገር ይፈጥራሉ። እኛ የእምነት አባቶች ግን ወደ የትኛውም የሚፈጠር ማህበረሰቡን ፖለቲከኞቹ ፊት እኮ ቆመን አንተ ተው ማለት እኮ አቃተን። ይሄንን ነው አሁን እያየን ያለ ነው። ሰው ካልታሰረ እያልን የምንናገር የእምነት አባቶች እኮ ነን ያለ ነው። የሚዲያ ሰዎች እንደ ይሄ ሚዲያ ካልተዘጋ እያለ እንዴ እንደው ሚዲያ ላይ ሚዲያ ሲዘምትበት፣ ጋዜጠኛ ላይ ጋዜጠኛ ሲዘምትበት፣ እሺ አሁን ሚዲያዎች የተዘጉ አሉ፣ ምን ተጠቀሙ? የራስህን ብቻ ስማው። ከሚዲያው ጋር ተደማጭነት ያለው ሚዲያ አድርጎ compete ከማድረግ ከመፎካከር ይልቅ እንደው አንተ ዝጋውና አፍህን ሊያዝህና እኔ ብቻ ላውራ፣ ይሄ ነው የዱሮው፣ እንደ ዱሮው እንመለስ የተባለው ይሄ ነው። ወደ ዱሮ እየተመለስ ከሆነ እሱ ነው። አንድ ድምፅ አንድ አይነት ድምፅ ይወጣል። ቋንቋውን ቢቀያየር የአንድ አይነት ሀሳብ ብቻ ነው የሚመጣበት። ከዛ በኋላ የሌላው ሀሳብ የሚነገርበት የለም። ወደ ዱሮ ማለት እሱ ከሆነ እንደገና ወደ ዱሮ አሁን የቄሮና ቀሬ ትግል አምጥቶ መርቶ አሁን ያሉትን ስልጣን ላይ ያሉትን ሰዎች እናንተ ምሩን ብሎ አስረክቦ የሰጠን ሰው ያስቀመጠን ሰው ወደ እስር ቤት ሲገባ ይታሰርልን መጀመሪያ ብሎ እስር ቤት ሲገባ እንዳይፈታ እዛው ያዝልን። እንዴ በሚዲያዎች እኮ ገና ተጠርጥሮ የተያዙ ሰዎች ወንጀለኛ ናቸው ተብሎ ፍርድ ቤቱ ሳይወስንባቸው በየሚዲያው ወንጀለኛ እንደሆኑ presumption of innocency ከነሱ ተነጥቆ ህዝቡ በወንጀልነት መንፈስ እንዲያቸው እየተደረገ ነው ያለው። ይሄ አይገባም። በእውነቱ ነግበናይም ይሄ አያስፈልግም። ምክንያቱም የህግ አካላት የህግ ስራቸውን ያለ ጫና መስራት አለባቸው። ፖሊስ ስራውን በአግባቡ መስራት አለበት። የሞተው ሰው ይኸው አማራና ጉራጌ ነው ያለቀው ይኸውላችሁ በኦሮሚያ ክልል ተብሎ እሪ ተብሎ ተጮ ተጮ እንደገና መጨረሻ ላይ እንዴ ከሞተው ሰው ውስጥ እኮ አንድ ሰው አማራ፣ አንድ ሰው ጉራጌ፣ 46 ሰው አማራ፣ በቀየው በሰፈሩ በቤቱ የተገደለው 118ቱ ኦሮሞ ነው ተባለ። እንደገና ያ ደግሞ shift አደረጉና እንደገና ይሄው በሃይማኖት ሰበብ እስላሙ ክርስቲያኑን ጨረሰው። እንደው በእውነቱ አንዳንድ ጊዜ መተሳሰብ ያስፈልጋል። ኦሮሚያ ክልል የሌለ ብሔር ብሔረሰብ የለም። የኦሮሞ ህዝብ አሁን አይደለም ነፃነቱን መጠየቅ የጀመረው። ነገር ግን በውስጡ የሚኖሩ ብሔር ብሔረሰቦች አሁንም አሉ። ከጥግ እስከ ጥግ ኦሮሚያ ክልል ሄደህ ብታይ አብሮ ነው የሚኖረው፣ መብቱን ነው የሚጠይቀው። ስለዚህ እንደነዚህ አይነት ነገሮች ከሃይማኖት አባቶች ከኛ የማይጠበቅ ሲሆን የእያንዳንዱ ግለሰብ የእያንዳንዱ ብሔር ቋንቋው፣ ባህሉ ተጠብቆ ማንነቱ ተጠብቆ የአምልኮ ስፍራው የባህሉን ልብስ ለብሶ በባህሉ ሄዶ አሁን አንድ አይነት ይሄ ነው የክርስትና አለባበስ የሚባል አንዳንድ ጊዜ ይነገራል። የለም የለም፣ ኦሮሚያ የራሱን ባህል ለብሶ ቤተክርስቲያን ሄዶ ማምለክ ይችላል። ጉራጌው የራሱን ባህል ልብስ ለብሶ ሄዶ ማምለክ ይችላል። ሲዳማው የራሱን ባህል ለብሶ ሄዶ ማምለክ ይችላል። ወላይታው፣ ከምባታው፣ ይሄ የእግዚአብሔር የሰጠን ውበት ነው እንጂ አገር የሚያጠፋ አይደለም። ስለዚህ አንድ አይነት እንደው ለብሰህ አንድ አይነት ቋንቋ ብለህ እንደዚህ በእውነቱ ባይሆን ይሄ የተሰማራንበት አይደለም። አሁን ይሄንንም የሰጠው መቼም ስለ ሀገራችን ያለው ብሔር ብሔረሰቦች የእኩልነት የአንድነትን ሀሳብ ለማንሳት እንጂ እንደው እኛ አባቶች ከዚህ አልፈን ሁሉን ተጠቃሚ ሊያደርግ የሚችል እነዚህ አይነት አስተሳሰቦችን አልፈን በሀሳብ በጣም የተሻለውን ነገር ከምንኖርበት ዓለም እያነሳን እያየን ማህበረሰባችንን ሊጠቅም የሚችል ነገር ልንሰራ የሚገባ ጊዜ ነው የነበረው እንጂ ተመልሰን ይሄንን ወደኋላ የምንከራከርበት ጊዜ አልነበረም። ነገር ግን ችግሩ አፍጦ ስለመጣ ደግሞ ለዚህ ደግሞ ያለንን ድርሻችንን መወጣት ስለሚያስፈልግ ነው። እግዚአብሔር ይስጥልን። በእውነቱ
በጣም አመሰግናለሁኝ።
ይህ የሰይፉ ሬዲዮ ፕሮግራም ነው።
ተመልከቷቸው። እነዚህ ዘረኛ ጠባብ ኢትዮጵያን ሊያፈርሱ አደባባይ ወጥተው ይጮኻሉ። እኛ ኢትዮጵያን አናፈርስም፣ ኢትዮጵያም አትፈርስም በማለት በዲሲ ጎዳና ላይ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይዞ የወጡ አሉ። እርሶም የተገኙበት የኦሮሞ ሕዝብ ተቃውሞ በሌላ በኩል ተካሂዷል። በዚህ በኩል ደግሞ በኢትዮጵያ ኤምባሲ የሚደገፍ ሰላማዊ ሰልፍ ነበረ።
ሰላማዊ ሰልፉ እንዳለቀ አምባሳደር ፍጹም አረጋ የስጦታ ወይም ሰርተፊኬት በዛው ኤምባሲ ውስጥ ሲሸልሙ ለማየት ችለናል። እንግዲህ አንድ አባት የሰላም መስካሪ፣ ሰላም አስፋኝ፣ መካሪም አባት ነው። በሌላ አንጻር ደግሞ ስንመለከት ህዝቦች፣ ቄሶች ወጥተው አደባባይ ላይ ኢትዮጵያ አትፈርስም፣ ጀዋርን አንድ ነገር አድርጉልን፣ ቅድም አንስቼዋለሁ አባ፣ ጀዋርን አንድ ነገር አድርጉልን፣ ቄሮ በአሸባሪ መከሰስ አለበት። 26 ሚሊዮን ቄሮ ታንክ ፊት ህይወቱን በድንጋይ ቆሞ ሲታገል ብዙ እስረኞችን ያስፈታ፣ እስክንድርንም ጨምሮ ከእስር ቤት ያስፈታው ይሄ ቄሮ ነው። ዛሬ ቄሮ በዓለም አቀፍ እንደ ወንጀለኛ እንዲከሰስና እስክንድርን እነሱ ለማስፈታት እየጮሁ ይገኛሉ። የኔ ጥያቄ ሊሆን የሚችለው ሰላማዊ ሰልፍ እንዴት ወጡ? ምንድን ነበር ዓላማው? አንድ አባት ሰላማዊ ሰልፍ ወጥተው ያየናቸው አላየሁም። እርሶ እከሌ ይገደል እከሌ ይታሰር ሲሉ አላየሁም። ምናልባት የኦርቶዶክስ ቤተክርስቲያን መመሪያ ከሆነ እርሶም አባት ኖት። ለምንድን ነው እከሌ ይታሰር ለምን ይፈታ ብለው መቃወም ያልቻሉት?
እግዚአብሔር ይስጥልን። አሁን አይደለም ይሄ እከሌ ይታሰር በስም ተጠቅሶ እከሌ ይታሰር እከሌ ሚዲያ ይዘጋ መባል የጀመረው አሁን አይደለም። አስታውሳለሁ ጀዋር ወደ ዋሽንግተን ዲሲ ከመምጣቱ በፊት የዚህ አካባቢ DMV area ያሉ ዋሽንግተን ዲሲ፣ ቨርጂኒያ፣ ሜሪላንድ አካባቢ ያሉ አባቶች የክርስትና እምነት ተከታዮች organize አድርገው በኢትዮጵያ ኤምባሲ ሰላማዊ ሰልፍ ተካሂዶ ነበረ እና አሁን ቤተክርስቲያናችን ላይ አደጋ እየደረሰ ነው። ስለዚህ አደጋ እንዳይደርስባት የእምነት አባቶች እባካችሁ እናንተም ለሚመለከተው አካል ንገሩልን፣ አደጋ እየደረሰ ነው የሚል ጥሪ ነበረ እና እሱን አንደኛ ሰላማዊ ሰልፍ መውጣት በዚህ ሀገር ላይ የተለመደ ነው። የምናገለግለው ማህበረሰብ አንድ አደጋ በሀገር ቤት ሲደርስ ከሀገር ከህዝባችን ጋር ሆነን እኔ ለምጄዋለሁ። በዋሽንግተን ዲሲ እኔ ለምጄዋለሁ ማለቴ ነው። የተወሰኑ ካህናት አሉ የሚወጡ ሰው ሲታሰር፣ አገሪቷ ላይ ሰብአዊ መብት በሚጣስበት ሰዓት ከቤተ መቅደስ አገልግሎትና ወንጌል ይዞ ከመስበክ ውጭ ደግሞ ስለ መብታቸውና ስለ ማንነታቸው ሲታገሉ እስር ቤት የሚወረወሩት በቀደመውም ስርዓት ያንን እየተቃወምኩ ወጥቻለሁ እና ከዚህ በፊት የነበረው ኤምባሲ ላይ አብረን ወጥተን እኔም ራሴ በኦሮምኛ ለጠቅላይ ሚኒስቴሩ ይኸው ምዕመናን እያለቀሱ ነው፣ እየጮሁ ነው። በቤተ ክርስቲያን በተለይ በኢትዮጵያ ውስጥ ያለች ቤተ ክርስቲያን ጥፋት እንዳይደርስባት የሚል መልእክት አስተላልፌያለሁ። በጣም የገረመኝ እኔ አስተላልፌ ከጨረስኩ በኋላ አንደኛው መምህር ከኔ ቀበል አድርገው ችግሩ እኮ ያለው ጠቅላይ ሚኒስቴር አብይ አህመድ ዶክተር እርሶ ያውቁታል፣ እርሶ አጠገብ ነው ችግሩ ያለው፣ ችግሩ ያለው እርሶ አጠገብ ነው። ለምንድን ነው ጀዋርን የማያስሩት? ለምን ነው ጀዋር የማይታሰረው? ለምንድን ነው OMN የማይዘጋው? አለ አንዱ ካህንና መልእክቱን አስተላልፎ ከጨረሰ በኋላ አጠገቤ ነበረ እና መምህር አልኩት ስሙን ጠርቼ፣ አሁን መጥራት አያስፈልግም። አንተ እንግዲህ አሁን ይታሰር ብለሃል፣ OMN ይዘጋ ብለሃል። አንተን ሰምቶ ጠቅላይ ሚኒስቴሩ ይታሰር ያልከው ጀዋር ከታሰረ እኔ ይፈታ ብዬ ነው የምቆመው። እንዴት ነው ካህን ሆነን እኛ ይታሰር የምንለው? ፖሊስ የተሰማራበት ፖሊስ ፍርድ ቤት የተቀመጠለት እያለ እኛ ሰውን በየትኛው የወንጀል ምርመራ ክህነት ተክነን ነው፣ የትኛው ብቃት ኖሮን ነው አንድን ሰው በነፃነት የመንቀሳቀሱን መብቱን ልንገድብ የምንችለው? በጥርጣሬ ከምትይዛቸው 1000 ሰዎች፣ ይኸውልህ፣ በጥርጣሬ ከምትይዘው 1000 ሰው፣ በጥርጣሬ ከምትይዘው አንድ ሰው 1000 የምትጠራጠረው ሰው ቢለቀቅ ይሻላል ነው የሚለው የ concept ኡ፣ የ criminal justice concept ኡ ማለት ነው። ምክንያቱም 1000 ሰው ተጠራጥረህ ብትለቀው ነው የሚሻለው። አንድን ንጹህ ሰው አስረኸው ያለ ጥፋቱ ጥፋተኛ ብለህ አስቀምጠኸው በኋላ ላይ አይ ነፃ ነህ ብትለው compensation የለውም፣ የምትክሰው ካሳ የለም። ነፃነቱን ነው የገደብክበት፣ ከእድሜው ላይ ነው ያንን ሰዓት የቀነስክበት። ስለዚህ ለዚህ ነው criminal justice ወይም የወንጀል ህጉ በተቻለ መጠን ከጥርጣሬ ባሻገር እስከሚሆን ድረስ የሰውን መብት እስከ መጨረሻ ጠብቆ አደረሰ የተባለውን ጥፋት ሊያደርሰው የሚችለውን ህመም ያ አደረሰ የተባለው ሰው ማድረሱ ከተረጋገጠ በኋላ ራሱ እንዲታመም ያንን ህመም የምታደርገው ያ ነው ጽንሰ ሀሳቡ። በተረፈ ግን ተነስተን እንደው ዝም ብለን ስላነበብነው ይዘን አንጠልጥለን ይታሰር እንደዚህ ይበል ይበል አይደለም። ለዚህም ነው አሁን ወጥተው ከእስረኞቹ እንኳን የተለዩት የተወሰኑቱ እንዲፈቱ፣ የተወሰኑቱ ደግሞ የወሰዳችሁት እርምጃ እንዲቀጥል ክቡር ጠቅላይ ሚኒስቴር የሚል። እኔ እንደዚህ አይነት በእውነቱ ኢትዮጵያ አይደለችም አንድ የራሳቸው ቤት እንኳን የሚገነባ አይመስለኝም። እኔ አንድ ጥያቄ ነው አለኝ። ሌላው በዚህ በሃይማኖት ተቋማት አሁን ዝም ብለን እንደዚሁ ስንመለከት አማራም ኢትዮጵያ ውስጥ ተጎድቻለሁ እያለ ነው። ትግሬም ኦሮሚያ ውስጥ ማን ነው ኢትዮጵያ ውስጥ ተጎድቻለሁ እያለ ነው። ኦሮሞም ኦሮሚያ ውስጥ ተጎድቻለሁ እያለ ነው። ሶማሌም ሁሉም ተጎድቻለሁ እያለ ነው። መስማት አለብህ፣ መሰማማት መቻል አለበት። ማህበረሰቡ የሚሰባሰብበት ሀሳቡን የሚገልጽበትን አድርገህ ከዛ በኋላ የጋራ የሚያደርጋቸው ነገር ካለ አንድ ላይ ካላመጣ በቀር እኮ አሁን ሁሉም በሽተኛ ነኝ ውስጥ ያረካም እያለ ከሄደ ይሄ አያይዞት የነበረውንና ወደ ጋራ ያመጣ የነበረውን እያላላው እያላላው በኋላ ላይ ለመሰብሰብም ያስቸግራል። እንደዚህ እንዳይሆን ነው ጥንቃቄው። የእምነት አባቶች ስለሚከፈለን ደሞዝ አይደለም። እዚህ አሜሪካ ላይ በውጭው ዓለም የምንኖረው በእውነት ሰርተን ነው የምናድረው። እግዚአብሔር የተመሰገነ ይሁን። ምን ችግር አለው? እዚህ ለምትበላው የለኝም እንኳን ብትል ሄደ ሌሎቹ church ዋናው የተቋቋሙበት እንደዚህ አይነት ማህበራዊ ነገሮችን ለመስራት ነው። የለኝም የምበላው ካልክ ያበሉሃል፣ ማርፍበት የለኝም ካልክ ያሳርፉሃል። ስለዚህ እንደዚህ አይነት መጠለያዎችን ነው የእምነት ተቋማት ባደገው ሀገር የሚሰጡት፣ ዘር ሳይለዩ፣ ቀለም ሳይለዩ፣ ምን ሳይሉ ማለት ነው። ልብስ የለኝም ካልክ ያለብሱሃል። ትንሽኛ ሀሳባችን ከዛ መብለጥ መቻል አለበት። ያ ደግሞ ስለሚደጎመን ድጎማ፣ ስለሚከፈለን፣ ስለምናገኘው ወይም ስላለንበት group ሳይሆን ስለ እውነተኛው ነገር አብሮ ህዝብን ይዞት ሊሄድ የሚችል ነገር ከሆነ የታሰሩት እስረኞች ይፈቱ። የፖለቲካ እስረኞች እንደሆኑ ይታወቃል። መቼም ነጋዴዎች አልነበሩ ወይም አጥፊ ሰራቂዎች አልነበሩም። ዓለም አቀፍ ሚዲያ ሁሉ ዓለም አቀፍ ሰው ያውቃቸዋል። በፖለቲካ የታሰሩ። ስለዚህ የታሰረው የፖለቲካ እስረኛ እያሰርክ የህዝቡን ጥያቄ አፍነህ በስልጣን ላይ የምትቆይበት ዘመን እንደ ድሮ ያ ይምጣ ከተባለ አይመጣም እሱ። ምክንያቱም አሁን ኢትዮጵያ የራሳችን ብቻ አይደለንም። እርዳታ የሚሰጥህም እኮ ከአንተ ዲሞክራሲን ታሰፍናለህ ብሎ ነው የሚጠብቀው። የሰው መብት ትጠብቃለህ ብሎ ነው የሚጠብቀው። ዓለም አቀፍ human right convention ኦችን በውስጡ ያሉትን ሰብአዊ መብት በመጽሐፍ ቅዱስም በእምነት ያለውን ታረጋግጣለህ ነው ብሎ የሚጠብቀው። ስለዚህ እነዚህ ነገሮች ሁሉ አንድ ላይ ካልያዘ ዝም ብለን እንደው ተነስተን ቴዎሎጂ ተምረናል ወይም እንደዚህ ተምረናል ወይም ዶክተር እከሌ ተብሏል ስለተባለ ብቻ አይደለም። ዝም ብሎ መከተል ይኸው እያያችሁት ነው። ጥሩ ነው ሚዲያ መኖሩ የእኛን ድካማችንን እንደዚህ እየገለጸው ይመጣል። ከዛ በኋላ ለምንናገረው ነገር ተጠያቂነት እንዲኖረው ከዛ ህዝቡ መዝኖ ራሱ እየተወው እየተወው ይሄዳል። ነገ ቤተክርስቲያንና መስጊድ የእምነት ተቋማት ውስጥ የሚኖሩ ሰዎች ቁጥር እንዳይቀንስ ነው ችግሩ፣ እንዳይጠፋ። ያን አልፎ እግዚአብሔር የለም የሚል እንዳይበዛ፣ እውነት ከኛ ሲጠፋ ሰው ወደ ፍልስፍናው ይገባና እነዚህም ቄሶች፣ የሃይማኖት አባቶች፣ ሼኮችም ውሸታሞች ናቸው፣ ለምን ቤተክርስቲያን ሄዳለሁ የሚል ከእግዚአብሔር እንዳናርቀው ወደ እግዚአብሔር ልናመጣው ህዝቡን የተሰጠንን አደራ ከእግዚአብሔር ለማራቅ እንዳንጠቀምበት ልንጠነቀቅ ያስፈልጋል። ይህንን ነው የምለው።
መልካም መምህር፣ አሁን የመጨረሻ ላይ ያነሱት ነገር በተለይ ህዝቡ እንዳይጠራጠር፣ እኔ አዲስ አበባ በነበርኩበት ሰዓት የነ ምህረተአብን፣ እነ ዘበነን፣ እነ ዘላለምን እንዲሁም ዘመድኩንን የሚያስተምሩበት ሰዓት እየሄድኩ እከታተል ነበረ። አሁን ግን ቆም ብዬ ሳስበው በእነዚህ ነበር እንዴ የምማረው ስከታተል የነበረው የሚለው ነገር ለራሴ ራሴን እስከ መጠየፍ ድረስ ደርሻለሁ። ምክንያቱም እኔ አንድ አባት የማውቀው ጥሩ ነገር ሲሰብክ፣ ሲያስተምር፣ መንገድ ሲመራ ነው። አሁን ግን ግደለው፣ ቁረጠው፣ ከላይ እንደዚህ ነው፣ ልክ የአእምሮ በሽተኛ እስከሚመስል ድረስ እንደዛ እየወጡ እያበዱ ህዝብ ለህዝብ ማባላት መሞከር፣ ሳያምን መስቀል ማንጠልጠሉ ለራሱ ኃጢአት ነውና አስቀያሚ ነው። እንደው አባ ማነሳው ጥያቄ እንግዲህ ቄሶች ወይም ዲያቆናቶች ከዚህ በኋላ ህዝብን እንዴት ነው የምታረጋጉት? ህዝብን የምታስተምሩት እንዴት ነው? እንዳይገዳደል ሰላም እንዲሆን እናንተ ራሳችሁ መጀመሪያ ሰላም ፈጥራችሁ ራሳችሁ ሳትግባቡ ህዝብን እናስተምራለን ማለት አይከብድም? ካልከበዳችሁ ህዝብን እንዴት ነው የምታረጋጉት? እንዴት ነው የምታስተምሩት?
ይኸው ችግሩ ያለው አሁን እሱ ላይ ነው። ዓለም እየሄደች ያለችው individualize ሆና ነው፣ ወደ ግለሰባዊነት ነው የምትሄደው። የግለሰብ መብት ወደ ማክበር ነው ይሄ እየሄደ ያለው። Collective right፣ ይሄ የጋራ ጥቅም የሚባለው ደግሞ already secured ሆኖላቸዋል ለነሱ። ላደጉት ሀገራት የ collective right ኡ በተቻለ መጠን ምንም የማይነካ ነው። አሜሪካ ውስጥ ሆነ የፈለግከውን ሃይማኖት መመስረት ትችላለህ፣ የፈለግከውን ቋንቋ ትናገራለህ፣ ምን ትላለህ። ይሄን አረጋግጠው ሰርተውታል። አንድ እዚህ ወደ White House አካባቢ ላይ Interior Office የሚል አለ እና አንድ ጊዜ Interior Office የሚል customer ነበረኝ እና Uber እየሰራሁኝ ሰውየው እዛ ነው የሚሄደው። ስለዚህ እንደው እያወራን ምንድን ነው የምትሰሩት እንደዚህ አሁን Interior Office ምንድን ነው የምትሰሩት አልኩት እና አይተው ከሆነ በዲሲ እና ሜሪላንድ መሀል መኪና በአንዱ መንገድ ድንበር ላይ ካቆምክ፣ በአንዱ በኩል ካቆምክ መንገድ ዲሲ ነው የ parking የሚቀበል፣ በዛኛው side ካቆምክ ደግሞ ቨርጂኒያ ይቀበልሃል። ወደ ሜሪላንድም ከሆነ ጥጉ ላይ ስትደርስ በአንድ በኩል መኪናን ካቆምክ አንደኛ ከመንገዱ ወደዚህ የዲሲ፣ ከመንገዱ ወደዛ የቨርጂኒያ፣ እንደዚህ አድርገው ነው እንትን የሚሉት። ያ ማለት conflict of interest በ state ኦች መካከል እንዳይነሳ እንኳን ግብር የምትከፍልበት መኪና parking እንኳን የምታነሳበት ነው። ይህንን አስበው እና ምንድን ነው የምትሰሩት፣ Interior Office ምንድን ነው የሚሰራው ብዬ ጠየቁት እና እንደዚህ ያንን conflict ኦች እንዳይነሱ ነው። ይሄንን ከ200 ዓመት በፊት ጨርሰናል አለኝ ሰውየው። እነሱ አሁን ሌላውን ነገር ላይ ነው እየተጠበቡበት፣ እያንዳንዷን article እያንዳንዷን word እየተጠበቡበት ነገ የሚመጣው ልጆቻቸው ሳይጋጩ አገራቸውን እያሳደጉ የሚኖሩበትን ነው እየሰሩ የሚሄዱት። እኛ ጋር ግን በደፈናው ነው እንደዚሁ ዝም ብሎ በጅምላ ለውጥ መጣ ሲባል አሁን ኦ ብሎ ሁሉም ለውጥ ደጋፊ ሆነ። ምን የቱና የቱ ነው የጋራ የለውጥ ሂደቱ እንኳን ተብሎ መነጋገርም ያስፈልጋል። ወዴት ነው ለውጡ? ወደ ቀደመው ወደ 50 ዘመን ነበረው ለውጥ ነው? ወደፊት ወደ የምንሸጋገርበት ለውጥ ነው? እዚሁ ዲሲ ላይ እኮ ነው ግንቡን አፍርሰን ድልድይ እንስራ የተባለው። ጠቅላይ ሚኒስቴሩ መጥቶበት የነበረው እዚህ ዋናው convention center 7 Street ላይ ያለው ዋናው ትልቅ ብዙ ህዝብ የተሰባሰበበት ላይ በቃ ከዚህ በኋላ ግንቡን እናፍርሰው ድልድዩን እንስራ ተባለ። ነገር ግን ይሄ እንትኑ የሰዎች ሳይኮሎጂ እንግዲህ አብሮ ልምድ ጋር አብሮ የሚቆራኝ ነገር አለ። ወዲያውኑ ጌታ ድልድዩን ሳንጨርሰው ግንብ መገንባት ነው የጀመርነው። ለምን ወደፊት ያለው ግንቡን ድልድዩን ከሰራ በኋላ ወዴት እንደምትሄድ አታውቀውም። ልክ ሙሴ እስራኤላውያንን ይዞ ከግብጽ በሚወጣበት ሰዓት ከብዙ መከራና ፈተና በኋላ ነው ይዟቸው ለነጻነት ይዟቸው የወጣው። እግዚአብሔርን ሊያናግር ሙሴ ወደ ተራራው ሲወጣ የት እንደሄደ አናውቅም። እኛ የምንፈልገው በቃ ሙሴ ወዴት እንደሄደ አናውቅም። ለእኛ የሚያስፈልገን ከፊታችን እንደ ግብጾቹ የሚሄደልን ጣዖት ስራልን ነበር ያሉት። ወርቃቸውን አውጥተው ጣዖት አሰርተው እዛው መስገድ የጀመሩት። ስለዚህ ሙሴ ግን ምን ነበረው? የት እንደሚያደርስ የተስፋይቷ ምድር ነበረው ወደፊት የሚያሳየው ማለት ነው። ስለዚህ ህዝቡ አንዳንድ ጊዜ የለውጥ ኃይሎቹም ያልናቸው አሁን አሁን ላይ ደርሰን ስንመለከት ወዴት ሊወስዱ ነው ይህንን ያነሱት፣ ይህንን ሁሉ ህዝብ እንደው አጨብጭቦ የተቀበላቸው? አንዴ የባራክ ኦባማ ባለቤት የተናገረችው ነበረ interview ላይ ቀርባ እንደዚህና ምንድን ነው ስለ ሴቶች እንድታነሳሳቸው ለስራ እንድታበረታታቸው የተናገረች ነገር ነው። እና እስቲ ምንድን ነው አንቺ አሁን የታወቀ አገር መሪ ሚስት ነበርሽ እና ምንድን ነው ከነሱ የተማርሽው እና ያንን experience ለሰዎች ንገሪ ሲላት እኔ የተማርኩት አዎ ያመናችሁበትን ነገር እንድትሰሩ ነው። አገር የሚመሩትና ታዋቂ ሰዎችም የሚሰሩትን አያውቁም። ዝም ብላችሁ ስሩ፣ ስህተት እሰራለሁ ብላችሁ አታስቡ፣ ዝም ብላችሁ ስሩ ያለችው ነገር ትዝ ይለኛል። እንደዚህ ይሆንና አንዳንድ ጊዜ visionless ከሆነ በተለይ ዞረን ማጨብጨባችን ሆ ብለን መቀበላችን የጋራ የሆነ common goal የጋራ ግብ ከሌለው እዚህ ሀገር ላይ የተለያዩ ፖለቲካ ፓርቲዎች ሰላማዊ ሰልፍ እንኳን ሲወጣ አብሮ የማይወጡትን ኢትዮጵያ ላይ ወስደህ ካሜራ በሌለበት አስበው። እዚህ አንድ ሰው አንድ ነገር ካጠፋ ካሜራ፣ ፖሊስ፣ መኪናው አንድ ፖሊስ አንድ መኪና አለው እዚህ ሀገር ላይ። አንድ ወንጀል ከተከሰተ ወዲያውኑ ፖሊስ በየአቅጣጫው በመኪናው መጥቶ መንገድ ዘግቶ ወዲያውኑ criminal investigation ኑን እዛው በተቻለ መጠን ካሜራ ላይ አድርጎ office ያሉት በየ department ኡ ያሉት እየተከታተሉ ከወንጀል የምታመልጥበት scenario በጣም ጠባብ ነው የሚሆነው። ምክንያቱም ወዲያውኑ አንድ ነገር ይደረጋል። በዚያ ተሰባስቦ ይመጣሉ። በካሜራ office ሆኖ የት ሆኖ ነው የሚሰሩት። 24 ሰዓት ፈጣኖች ናቸው። አገር ቤት ያልተጠናከረውን ፖሊስ፣ በካሜራ ያልተደራጀውን ፖሊስ፣ ምንም እንትን ያላለውን ጠርተኸው ሳታደራጀው እንደውም አንዳንድ ጊዜ የሚፈጠሩት ወንጀሎች እንደውም ቀላል ናቸው ልትል ትችላለህ። አንዳንዴ ከምንሰማው ነገር እግዚአብሔርን ፈሪ ወይም ሰው ስነ ልቦናው ደግ ስለሆነ ይሄንን አድርጓል። ይሄ ይቀጥላል ወይ? ሌላ ጉዳይ ነው። አዎ ይቀጥላል። እግዚአብሔርን እያሳመንኩት ፈራ እግዚአብሔር ተው እግዚአብሔር ይቀጣሃል እያልኩት አቆየዋለሁ ብለህ ካልክ እኛ የእምነት አባቶችን እንግዲህ ሰው ማመን ትቷል። እኛ ውሸታሞች ስለሆነ ከእውነት እየራቅን ስለመጣን ሰው እየራቀን ሲመጣ ያሰበውን ነገር ለማድረግ ወደ ወንጀል መስራት ውስጥ ሊገባ ይችላል። አንተ ቅድም እንዳልከው እነ መምህር ምህረተአብ እነ መምህር ዘላለም፣ አሁን ዘላለም እንደውም ከመድረኩ እየጠፋ ነው። ምክንያቱም ውስጡ ሳያዝን አይቀርም ራሱ፣ ምክንያቱም የተወሰነ ግንዛቤ ያለው ነው ብዬ ነው ማምነው። እነ መምህር ዘበነ ለማ አብረን ስናገለግል የነበሩ ናቸው። እነ ዘመድኩን በቀለ አብረን አገልጋይ ሁሉ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብረን ስናገለግል የነበርን ነን። ነገር ግን እያንዳንዱ የጸጋው ስጦታ ይለያያል። 4 ኪሎም በነበርንበት ሰዓት እንግዲህ እዛው 4 ኪሎ አካባቢ ትንሽ የ group መሰባሰብ የሚፈልጉትን ሰው እንደው ስም ቀብቶ አንዴ ታድሶ አንዴ ቅብርጥርሶ እየተባለ እንደው ዘመቻ ማድረጉ ተጀመረ። አሁን ደግሞ ወደ ፖለቲካው እንደዚህ ከተመጣ ደግሞ ይሄ ኦሮሞን ሰብሰብ ብለህ እንደ ታድሶ ስም እየፈረጅክበት የምትሰጠው አይደለም። ይሄ ማህበረሰብ ነው። ያ ግለሰብ ስለሆነ ነው ሊሆን የሚችለው። ይሄኛው ግን ማህበረሰብ አንድም ማህበረሰብ ጣዖት ያመልካል፣ ለእንጨት ነው የሚሰግደው፣ ውሃ ላይ ነው የሚሰግደው እያልክ ስም እያጠፋፋው የምትሄደው አይደለም። ስለዚህ እነዚህ ነገሮች ካልተስተካከሉ ራሳችን ክርስትናውን አጥፍተን በኋላ ላይ እነ እከሌ ናቸው ክርስትናውን ያጠፉት እንጂ የለውበትም ማለት አንችልም። ተጠያቂዎቹ መጀመሪያ እኛ ነን እና ልክ ነው ያልከው፣ ትምህርታችን መስተካከል አለበት። እይታችን ማደግ መስተካከል መቻል አለበት። ዘመኑን የሚዋጅ ክርስትናው ዘመኑን የሚዋጅ ትምህርት ለወጣቱ ለትውልዱ ማስተማር መቻል አለብን። ታሪኩን ግን ብዙ ጊዜ እኛ የወንጌል ሰዎች ታሪክን ለባለ ታሪኮች፣ የሀገር ታሪክ ለባለ ታሪኮች ትተን ወንጌላዊ የኢየሱስ ክርስቶስን ታሪክ ነው የምንሰብከው። በጋራ አንድ የሚያደርገን ታሪክ የለም እያለ ባለ ታሪኩ አንተ ቴዎሎጂም ስታስገባ ወይም መድረክ ላይ ሄደ ህዝቡን ስትሰብክ የሰሜኑን አካባቢ ብቻ ታሪክ እየጋትከው እያስተማርከው ከሆነ ለዚህ generation ጋር አትገናኝም ማለት ነው። እራሱን ማየት አይችልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቴዎሎጂም ቢሆን የካህናት ማሰልጠኛውም ቢሆን የዛውን አካባቢ ማህበረሰብ ታሪኩን፣ አበላሉን፣ ኑሮውን እሱንኑ አያይዞ አክብሮለት ከዛ በኋላ ነው ያንኑ ሰው እዛው ጋር ማህበረሰቡን ሰብስቦ አስተምሮ ዲያቆን ሆኖ ቄስ ሆኖ እዛው ጳጳስ ሆኖ እዛው አገልግሎ ቤተክርስቲያኑ የኔ የሚል ስሜት እንዲሰማው የምታደርግለት። አሁን የሰሜኑ ሃይማኖት ነው እየተባለ ነው ኦሮሚያ ክልል እየተው የመጡት። የከተማ ሃይማኖት ሆነዋል የኦርቶዶክስ ሃይማኖት እየተባለ ለጅማ ሀገረ ስብከት የተሰራው ትልቅ ህንፃ ነበረ እና ያኔ ችግር ደርሶ ከአቡነ እስጢፋኖስ እና ከቀሲስ በላይ ጋር የኦሮሚያ ምክር ቤት ጨፌ ኦሮሚያ ልንጠይቅ ሄድን የተፈጠረው ችግር እንዲፈታ። ከዛ የነበሩት ባለስልጣን ምንድን ነው ያሉት? አቡነ እስጢፋኖስ ያስታውሳሉ፣ ቀሲስ በላይ ያስታውሳሉ። ጠቅላይ ቤተ ክህነት ስራ አስኪያጅ እና ቀሲስ በላይ ምክትል ስራ አስኪያጅ ነበሩ። እናንተ እኮ ምንድነው ኦርቶዶክሶች የከተማ ሃይማኖት ብቻ እየሆናችሁ ነው። ለምን ነው ገጠሩ ድረስ የማትገቡት? ለምን ነው ትታችሁ ወጣችሁት? ህዝቡ እኮ በቋንቋ መስማት ይፈልጋል ብለው ባለስልጣኑ የክልሉ ፕሬዝዳንት ናቸው ተናግረው ከዛ የከተማ ብቻ እንዳትሆኑ እባካችሁ ብለው ሲያሳስቡ የዛሬ 12 ዓመትና ከዛ በላይ ነው የሚሆነው። ግን አሁን ችግሩ ያው ነው። አሁንም ስለ ባንዲራ ነው የምትከራከረው። ቤተክርስቲያን ሄደ አረንጓዴ፣ ቢጫ፣ ቀይ ባንዲራ የማርያም መቀነት ነው። መቼ እንዳሰረችው አይታወቅም። እንደው ቀጽለ ሰጥተው የእናቶችን አንጀት ለመብላት እንዴ አረንጓዴ፣ ቢጫ፣ ቀይ የማርያም መቀነት ነው። ኧረ የለም መጽሐፍ ቅዱስ ውስጥ እንደዚህ የሚባል።
ይቅርታ አባ፣ ምንድነው ካነሱት አይቀር ምንድነው የሚያገናኘው? የኦርቶዶክስ ብዙ ጊዜ መቼም አንድ ፕሮቴስታንቱም ሲሄድ ክርስቶስን ፍለጋ ነው። ሼኩም ሲሄድ ወይም ሙስሊሙም ሲሄድ እግዚአብሔርን ለማየት ነው፣ ለመጸለይ ነው። የኦርቶዶክስ ቤተክርስቲያን ከሙጥኝ ያለው ከባንዲራው ጋር ነው። ያውም ይሄ አረንጓዴ፣ ቢጫ፣ ቀይ ምንም ምልክት የሌለው ነው። ይሄ የኦርቶዶክስ ቤተክርስቲያን እምነት ነው የሚል ነገር አለና ምንድነው ባንዲራውና እምነቱ የሚያገናኘው?
በአንድ ወቅት ላይ ከአብ ከወልድ ከመንፈስ ቅዱስ ጋር አገናኝተውት ሲሶ መንግስት በነበረበት ሰዓት ከዚህ በኋላ እንግዲህ የኢትዮጵያ ባንዲራ ይሄ ነው ብሎ መንግስት እና ሃይማኖት ተደባልቆ በነበረበት ሰዓት እንደዚህ አይነት አስተምሮዎች ነበሩ። በህጉም የተጻፈ አስቀምጠውታል። ነገር ግን ይሄ ፈጽሞ የማይገናኝ፣ ከአብ ከወልድ መንፈስ ቅዱስም ጋራ የማይገናኝ፣ እኔ በራሴ እንደው ጅማ ዩኒቨርሲቲ እና ሌሎች ዩኒቨርሲቲዎች ሲነሳ እንደው ባካችሁ ተው እንደው እያልኩ አግባባ ነበረ። እንደው ቀስተ ደመና ነው እያልኩ፣ እንዴ ቀስተ ደመና ከሆነማ ከለሩ ብዙ ነው። ለምን ነው ብቻ የሆነው? ደግሞ ትውልዱ ይጠይቃል። እንደ ትላንትናው አንብበህለት አሳልመኸው የምትመለስ አይደለም። ትውልዱ ጠያቂ ትውልድ ነው የተፈጠረው። ሊፈጠር ደግሞ ይገባል። ያነቃሃል። አየህ፣ ካልጠየቀ ትውልዱ አንተም አትነቃም፣ አታነብም፣ አትረዳም፣ አታገናዝበውም። እጭንብሃለሁ ካልከውም ትቶ ነው የሚሄደው። አሁን ትውልድ ደግሞ ጊዜ የለውም፣ ትቶ ነው የሚሄደው። ሲጀመር ልጆችን እንኳን ለማሳደግ አግባብተኸው ቋንቋውን ይሄ ምንድን ነው የሚባለው programming language ይሉታል። ይሄ ኮምፒውተር ላይ ለአንደኛው programming language ለሌላኛው አይሰራም። አንድ ኮምፒውተር ይዘህ programming language ኡን ከሌለ ምንም ስራ ልትሰራበት አትችልም። አሁን ቋንቋችን እንደዚህ እየሆነ ነው ከትውልዱ ጋራም ያለው። አስመስለን የምናደርገው ነገር የለም። በቃ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ ነበረ በአንድ ወቅት ላይ። ከዛ አንበሳ አደረጉበት፣ ሞዓ አንበሳ ዘእምነገደ ይሁዳ። ቀጠለ ማጭድ መዶሻ አደረጉበት። ቀጠለ አሁን ደግሞ የሁሉም ብሔር ብሔረሰቦች ይተካል ተብሎ ደግሞ ኮከብ ተደረገበት። ሲስማሙ አንስተው ሌላ ሊያደርጉት ይችላሉ ፖለቲከኞቹ። እኛ ይሄው ይሄ ነው ምልክቱ። የክርስትና ከሆነ ይሄው ታየዋለህ፣ መስቀል ነው ምልክቱ። አሁን መስቀል ላይ እንኳን ሳይቀር ቤተክርስቲያን ይመጣና አረንጓዴ፣ ቢጫ፣ ቀይ መስቀል ይደረግበታል፣ እንትን እንደዚህ ይደረግበታል። አገርን መውደድ እኮ ሌላ ነው። አገርን ግን ብቻህን አይደለም የምትወደው። የሚፈልገው አድርገው ማለት አይደለም። በግል በቤት ልታደርገው ትችላለህ። ግን የተለያዩ ማህበረሰቦች በሚሰበሰቡበት በመስጊድ፣ በቤተ ክርስቲያን፣ በአምልኮ ስፍራዎች ላይ ይህንን ስታደርግ ይህንን ደግሞ የማይወደው ሰው አለ። ያንንም ደግሞ መብት ልጠብቅለት ያስፈልጋል። ያንን ደግሞ ካልተቀበልክ ኢትዮጵያዊ አይደለህም። ገና ለገና ተፈርጀ እንዴ ኢትዮጵያዊነትን በአንድ ምልክት የምትቀበለውና የሚያሳጣህ አይደለም። ቁጭ ብለህ ተነጋግረህበት ምልክት የሀገር ምልክት የትኛው ይሆናል የሚለውን እንኳን ተነጋግረህበት ይሄ ነበረን፣ ይሄ ነበረን፣ ይሄ ስለዚህ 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 ችግሮች ደግሞ ሊቀርፍ የሚችል ይሄ ይሄ አለ እና ይሄኛው ይሆናል ወይ ብለህ አቅርበህ ነው። ሰው ይወያይ፣ ምርጫ ይካሄድም ሲባል አይ ምርጫ አያስፈልግም፣ እሺ ጥያቄውን መልሱ፣ ቆይ እንደ ድሯችን ይሻላል። እንግዲህ ያ ከሆነ መሳሪያም ይዘህ ቤተ መንግስቱንም ይዘህ በጉልበት ካልክ ደግሞ ጥሩ፣ ደግሞ ሀገር ሲፈርስ እንግዲህ ዝም ብለን ማየታችን ነው ማለት ነው። ወደዛ ነው የምንሄደው። ለዚህ ነው አሁን እያንገበገበን ሁላችንም የምንናገረው። ይቺን ሰዓት ላይ አገራችንን በጋራ በተቻለ መጠን የብሔሩም ብሔረሰቡ የሁሉም ኢትዮጵያውያን ከጥግ እስከ ጥግ ያለው ተሰምቶ ውሸት ከመካከል ከትውልዱ እየራቀ፣ በሃይማኖት ስም የሚነገረው ውሸት እየራቀ፣ ለዚህ ነው ቅድም ያልኩ የኦሮሚያ ክልል ከዚህ በኋላ ሄዶ ሊያስተምር የሚችለው ካህን የኦሮሞን ስነ ልቦና ማወቅ ካልቻለ ቤተክርስቲያኒቷ ላይ አደጋ ነው የሚያመጣው። ባይሄድ ነው የሚሻለው። ናዝሬት ሄደ፣ ድሬዳዋ ናዝሬት ሄደ፣ ወለጋ ሄደ፣ speaker ኡን እስከ መጨረሻ ከፍተህ ወንጌል እያስተማርክ ስለ ክርስቶስ ይቀበላል። ስለ ክርስቶስ ችግር የለውም። እዛ ውስጥ ገብተህ እምዬ ምኒልክ ይሄን አደረጉልን፣ አፄ ኃይለስላሴ ይሄን ሰሩልን ብትል ቤተክርስቲያኑ ላይ ችግር ቢመጣ ያመጣኸው ስለ ክርስቶስ ተናግረ ሳይሆን ስለነዛ ሰዎች ተናግረ ነው ማለት ነው። ምክንያቱም ትውልዱ እዛ ውስጥ የነዛ ሰዎች የሚሰጠው አመለካከት የተለየ ስለሆነ፣ ስለዚህ ይሄን ደግሞ ለመፍታት እንደ ቤተክርስቲያን የተቀመጡ አባገዳ የእምነት አባቶች ተሰባስበው ሲኖዶስን ሁሉ የጠየቁ ጥያቄ አለ። የኦሮሞ ጳጳሳት ሲኖዶሱን የጠየቁ ጥያቄ አለ። አስተዳደሩ መዋቅሩን አስተካክሎ ካህናቱን እናሰልጥን፣ ዲያቆናቱን እናሰልጥን፣ ቤተክርስቲያኑን ይዘው በደንብ ያስተምሩት። ምክንያቱም ከራሱ ባህልና ቋንቋው ጋር አካባቢውን ሰላም ለማድረግ፣ አይ ካልክ እንደዚሁ እንግዲህ የኦሮሚያ ክልል ቤተክርስቲያን ተቃጠለ እያልክ እርዳታ እየለመንክ መኖር ነው የሚቀጥለው ማለት ነው። ይሄ ደግሞ እስከ መቼ ይሄዳል? ለሀገርም ለቤተክርስቲያንም አይበጅም። ምዕመናኑም ሰጥቶ ሰጥቶ ነገ ይደክማል። የምዕመናኑንም የመስጠቱን ጉልበት እያደከምክበት ነው የምትሄደው። በረከት ነው ስጡ ግድ የለምን ብትላቸው ይሰጣሉ እኮ ለጊዜው። ለውጥ ግን ካላመጣ፣ cause root ኡን ከዛ ዋና መሰረታዊ ችግሩን ካልፈነቀልከውና ካላወጣኸው ይሄ ተቀጣታይ እንዳይሆን ዋስትና የለንም ለማለት ነው።
መልካም፣ አመሰግናለሁ መምህር። መቼም የትኛውም ብሔረሰብ በኦሮሚያ ውስጥ አለ። ሰው እንደ ሰውነቱ፣ ህዝብ እንደ ህዝብነቱ መብቱ ማንነቱ ተከብሮ የሚኖርበት ረጅም ዓመት የኖረበት ሀገር ነው። የተዋለደ ነው። የኦሮሞ ህዝብ መሬት ቆርሶ ሰጥቶ፣ ልጁን ሰጥቶ ድሮ እዚህ የደረሰ ህዝብ ነው። በአንድ ቀን ሌሊት ሰማይ አልተደፋም። እነሱ እንደሚስሉት አውሬ አድርገው ኦሮሞ እንዲያደረገ እንዲህ ስለሆነ ይሄ ህዝብን ለህዝብ ለማጣላት እድሜን ለማራዘም ወይም ተከፍሏቸው የሚያደርጉት ነገር በእውነት ህዝቦች ቆም ብለው ራሳቸውን ሊመረምሩ ሊያዩ ይገባል። መምህር፣ አንድ ጥያቄ ያለኝ ስለ እርሶ ነው። በአሁኑ ወቅት የት ነው የሚያገለግሉት? የሚያገለግሉበት ቤተክርስቲያን እስኪ ይንገሩን።
እኔ በዚህ በዋሽንግተን ዲሲ የፈይሳ አዱኛ ቤተክርስቲያን ማህበረሰቤን የኦሮሞን community ለማገልገል ፈይሳ አዱኛ መድኃኔዓለም ማለት ነው በግዕዙ ታቦት መጥቶልን በዚሁ በዋሽንግተን ዲሲ የኦሮሞን community አብረን እያመለክነን ያለ ነው። ቤተክርስቲያናችንም ፈይሳ አዱኛ ዋሽንግተን ዲሲ Mana Kiristaanaa ፈይሳ አዱኛ ይባላል።
አገልግሎቱ በአሁኑ ወቅት እንዴት ነው? ምን ያህል ምዕመናን ይመጣል? በዛ አካባቢ ያለው በርካታ ኦሮሞዎች እንዳሉ አውቃለሁኝ። መጥተው ይሳተፋሉ። ብዙ ጊዜ እንደው ለመናገር የተለያየ እምነት ተከታይ የሆኑ የኦሮሞ ልጆች መጀመሪያውኑ እንዲህ ቢከፈት ኖሮ መቼ እዛ ቦታ መሄድ እንፈልግ ነበረ የሚሉ ነገር አለና እንዴት ነው ሰው መጥቶ ይገለገላል?
በትክክል መጀመሪያ እንደተከፈተም ብዙ ሰው ነበረ የመጣው። እጅግ በጣም ደስተኛ ነበሩ። 14 ዓመት፣ 20 ዓመት፣ 27 ዓመት የካህን መስቀል ሳይሳለሙ የቆዩ ናቸው። መጥተው baga kanaan geenye፣ እንኳን ለዚህ እግዚአብሔር አበቃን ብለው በደስታ ደስታቸውን የገለጹትና አብረን እግዚአብሔርን ስናመልክ የነበረው። አሁን ኮሮና ቫይረስም መጥቶ አገልግሎታችን አንድ ላይ ባንሰባሰብም የምዕመናኑ ቁጥር ከጊዜ ወደ ጊዜ እየጨመረ ነው የመጣው እና ወደ አባወራው ብቻ ወደ 120 አካባቢ የሚደርሱ አባላት አሉ። ልጆቻቸውን ሳንቆጥር ልጆቻቸው እስከ 50 ድረስ ልጆች ነበሩ። እነሱም አሁን በዙም አድርገን ትምህርት በኦሮምኛም መጽሐፍ ቅዱስንም ቋንቋቸውንም ወደፊት ያለውን አገራችን ወደፊት እንዴት እንደምትሆን እነሱም ያዩታል እዚሁ ሀገር ስለተወለዱ። ስለዚህ ማንነታቸውም ሃይማኖታቸውንም ይዞ በዛ እንዲያድጉ ነው። እስከ 50 ድረስ የሚደርሱ ልጆች አሉ። እንደገናም ደግሞ እንግዲህ ወደ 120 ከዛም በላይ ናቸው አሁን የሚሆኑት የሚገለገሉት ምዕመናን ማለት ነው።
በጣም ደስ የሚል ነው። የኦሮሚያ ቤተ ክህነት በአሁኑ ወቅት በምን ሁኔታ ላይ ይገኛል? ምናልባት ዲሲ ላይ ብቻ ከትማችሁ ልትቀሩ ነው ወይስ ወደ ሌላው state የመስፋፋት ለሌላውም ኦሮሞ ክርስቲያን የመድረስ ሁኔታ እንዴት ነው?
ይሄንን ነው እንግዲህ አሁን የኦሮሚያ ቤተ ክህነት እኛ ግንኙነታችንን ጽላቱም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአባቶቻችን ባርከውልን ነው ታቦቱን ይዘውልን የመጡት። ፈይሳ አዱኛ መድኃኔዓለም ለማይችሉት መድኃኔዓለም የሚባለው ያው በቋንቋችን ስም አይደለም የተቀየረው። እዚህ መድኃኔዓለም የድርጊት ስም ነው። የዓለም መድኃኒት ማለት ነው። አሁን ስም አይቀየርም። ኢየሱስ ቢሆን ኢየሱስ ነው የሚሆነው። አማኑኤል ቢሆን አማኑኤል ነው የሚሆነው። ይሄ ግን የዓለም መድኃኒት ማለት ነው። ዓለምን ማዳኑን የሚገልጽ ነው። ስለዚህ መድኃኔዓለም ተባለ በግዕዙ፣ የዓለም መድኃኒት ነው በአማርኛው፣ ፈይሳ አዱኛ ነው በኦሮምኛው ማለት ነው። ስለዚህ ስሙን የድርጊት ስሙን ነው የተጠቀምነው። አንዳንዶቹ መድኃኔዓለም ስም ቀይራችሁ ምናምን፣ ስም አይደለም የተቀየረው እና ይሄንንም እንዲረዱት ነው። አገልግሎታችን አሁን ከኦሮሚያ ቤተ ክህነት ጋር አብሮ ነው ያለው። ምክንያቱም ሲኖዶሱ እንዳለ ሆኖ መዋቅራዊ አስተዳደሩን ቀይረው መዋቅራዊ አስተዳደሩ በየቦታው ማህበረሰቡ በቋንቋው እንዲጠቀም፣ ምክንያቱም ችግር ሲነሳ አሁን የኦሮሚያ ቤተ ክህነት አካባቢ የሻሸመኔ ቤተክርስቲያን እንደዚህ የሆነ ከምትል እዛው አካባቢ ኦሮምኛ የሚችል አስተዳደር ከሾምክለት ከቀበሌው ሹማምንቶቹ ጋር፣ ከወረዳው፣ ከዞኑ፣ ከክልሉ ጋራ ተግባብቶ የቤተ ክርስቲያኒቷን ሰላም የሚመጡትም ጥፋቶችም ከመጡ ሳይደርሱ መከላከል ይችላል፣ መናበብ ይችላሉ በቋንቋቸው። አሁን ችግር እኮ ሲደርስ ፖሊስ ጣቢያ እንኳን ሄደው ሲጠየቁ ገና አስተርጓሚ የሚፈልጉ ናቸው። ኦሮሚያ ክልል ስራውን የሚሰራው በኦሮምኛ ነው። ቤተክርስቲያን የሚያገለግሉት ደግሞ በአማርኛ ነው። ችግር ተፈጥሮ ሲሄዱ እንኳን ለፖሊስ ለማስረዳት ገና አስተርጓሚው የሚፈልጉት። እንደዚህ አይነት ችግር ነው ያለው። ይሄ ደግሞ ችግሩን ያባብሳል። አማርኛ ካልተነገረ ኢትዮጵያ ትጠፋለች ወይ? እንግዲህ ይሄን ብሎ የሚያስቡ ሰዎች ካሉ መጀመሪያ ኢትዮጵያን አያውቋትም ነው የምለው። ሁሉም ቋንቋ ሊነገርበት የሚገባ ነው።
ስለዚህ አሁን የኦሮሚያ ቤተ ክህነት structural ዶግማዊ ምንም ችግር የለብንም፣ አንድ ነው። Structure ኡ ግን በኦሮምኛ የጠፋውን ህዝብ በተቻለ መጠን መመለስ እንዲችል አገልግሎቱ በኦሮምኛ እንዲሰጥ ሲኖዶሱ አባገዳዎችን፣ የሀገር ሽማግሌዎችን፣ የእምነት ሰዎችን ሰብስቦ አባቶችን ጠይቋል። ከአንዴ ሁለቴ ኦ ብለው ወደ 300 ማህበራት ነን ብለው ኦሮሚያ ቤተ ክህነት አንድ ሲንቀሳቀስ ወደ 300 ማህበራት ነን ብሎ እየተንቀሳቀሱ አባቶች ላይ በሌሊት በጨለማም በምንም አድማ እየተደረገ እየተደረገ ተወስኗል። በቃ ይኸው አውግዘናል፣ አይቻልም አሉ። ይሄ ውግዘት አይሰራም። ዝም ብሎ ገጠር ላይ ያለው ካህን አንዳንድ ጊዜ ጠላ ጋብዘኝ ይልሃል ጠላ ቤትና ልክ የለኝም ምንም ስትለው አውግዣለሁ ይኸው ካልገዛልኝ ይላል። ይሄ የወፍ ግዝት የሚባል አይነት አለ። እንደዚህ አይነት መሰረታዊ አሰራርና የህዝብ ጥያቄ በሚጠየቅበት ሰዓት የወፍ ግዝት አይሰራም። እኔን ራሱ እዚህ ዋሽንግተን ያሉት አይ እንግዲህ ክህነትን ይዣለሁ ብለው ነበር እዚህ እና አንዴ ክህነትን ይዣለሁ ብለው ምነው አባታችን ያጠፋነው ነገር የለም፣ ህዝቤን ነው ያገለገልኩት በቋንቋው እና ምንድን ነው ያልከው ይሉኛል እዚህ መምህራኑ ሲቀልዱብኝ። ጠዋት ተነስቼ በስመ አብ ወልድ ስል access denied ይለኛል እና ምንድን ነው ይሄ ነገር ብዬ ስል ለካ ስልኬን ስከፍተው text አድርገውልኛል። ክህነትን ይዣለሁ ብሎ አባ ፋኑኤል በ text ደብዳቤ ጽፈውልኝ Maqaa Abbaa, maqaa Ilmaa, maqaa Hafuura Qulqulluu ስል access allowed አለኝ እና በኦሮምኛ ከሆነ ግን ይቀጥላል ማለት እንደዚህ እንዳይሆን ነው። ገብቶሃል? ምክንያቱም ቋንቋውን ለማቆየት ለመያዝ እንዳይሆን አንዳንድ ጊዜ አውግዣለሁ ይዣለሁ የሚለው አስተዳደራዊ ምላሽ ለመስጠት ሲያቅትህ የምታደርገው ይሄ admin የራሱ የሆነ የአስተዳደራዊ እንትን ካለለ ተመለሰ ነገና ነገና እያልከው እያመላለስከው ጥያቄውን ይረሳዋል የሚለው አይረሳውም። ትውልዱ አንተን ነው የሚረሳ፣ ትቶ ነው የሚሄደው አንተ። ስለዚህ ይሄኛው ደግሞ ሃይማኖቷን የሚያጠፋ ስለሆነ access እየከለከሉ ወይም ደግሞ ወደ አገልግሎት ሰዎች እንዳይመጡ እየከለከሉ ለሆነ ሰው ብቻ reserve አድርጎ ማስቀመጡ ይሄ ግልጽ እየወጣ ያለ ነገር ስለሆነ እንደነዚህ አይነት አሰራሮች መቀየር አለባቸው። ዛሬም ጠቅላይ ቤተ ክህነት ከመና ሉቡማ ጋር ወይም ከኦሮሚያ ቤተ ክህነት ጋር ተገናኝተናል። ትልቅ ስራ ትዕግስት ባለው ሁኔታ ብዙ ስራዎችን እየሰሩ እንደሆነና ያንኑን ያህል challenge ኦች እየገጠሟቸው እንደሆነ ሰምተናል። በተቻለ መጠን በኦሮምኛ service እንዲደርስ ኦሮሚያ Clergy Network የሚል በቴሌቪዥን በየቤቱ ሰው ቃለ እግዚአብሔርን እንዲሰማ፣ እውነትን እንዲሰማ ለመስራት ትልቅ ስራ ተጀምሯል። የሙከራ ስርጭታቸውን እያስተላለፉ ያሉበት አይነት ሁኔታ ነው ያለው። እንደዚሁም በሰሜን አሜሪካ በተለያዩ ግዛቶች ውስጥ የኦሮምኛ ቋንቋ ተናጋሪ ኦርቶዶክስ እምነት እየተሰባሰቡ በጽዋም አንድ ላይም እየተገናኙ በቀጣይኛም የቤተ ክርስቲያን የራሳችን በቋንቋችን ልጆቻችንም የሚማሩበት ሁኔታ መመቻቸት አለበት ብሎ ጥያቄ እያቀረቡ እየተሰባሰቡ ነው ያለው። ስለዚህ በየቦታው ይሄኛው ይቀጥላል፣ የሚቀር አይደለም ማለት ነው። ኦሮሞ እስካለ ድረስ አብሮ የኦርቶዶክስ እምነት እስካለ ድረስ አብሮ ይቀጥላል። ፈቀዱ አልፈቀዱ አንዳንድ ጊዜ መብትህን ትጠቀማለህ እንጂ አትጠይቅም። መብትህን ተፈጥረበታል። መብትህን መጠቀም ነው ያለብህ። አትጠቀምም የሚል አካል ሲመጣ ለዛ ነው ምላሽ የምሰጠው። ስለዚህ መብታችንን መጠቀም አለብን። እግዚአብሔር እግር ሰጥቶ ልሩጥበት ብለህ ቆመህ አትጠብቀውም። እግዚአብሔርን ሰጥቶሃል፣ ሂድበት። እጅ ሰጥቶሃል፣ አፍን ሰጥቶሃል፣ ተናገርበት። ስለዚህ የተሰጡንን መብቶች እግዚአብሔርም የሰጠንን በቤተ ክርስቲያንም በእግዚአብሔር ቃል መስራቹ ኢየሱስ ክርስቶስ ያልከለከለንን ሰዎች በተለያየ ይሄ ስርዓት የአስተዳደር ስርዓት ሁሉን እኩል የማያደርግ፣ ሁሉን ሊያይ የማይችል፣ በተለይ ለፖለቲከኞቹ ዘረኝነትን ወይም ይሄ ጎሰኝነትን ያስተማረችው እንደው ቤተ ክህነት ናት ማለት ይቻላል። ጎንደር ሲሾም ጎንደሬ ከላይ እስከታች፣ ፓትርያርኩ ጎንደሬ ከሆነ ጎንደር ከላይ እስከታች፣ ትግሬ ከሆነ ትግሬ ከላይ እስከታች፣ ጎጃም ከሆነ ጎጃም ከላይ እስከታች። እነሱ ሳይሆኑ አይቀሩም ፖለቲከኞቹ ራሱ የበረዙት አሁን ፖለቲካው ያመጣው ያስመሰሉት ማለት ነው። ይሄ ደግሞ በተጨባጭ ያለ ነገር ነው። መቀየር መቻል አለበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተባለ ኢትዮጵያውያን ሁሉ መልካቸው መታየት አለበት። የኢትዮጵያን ዝንጉርጉር መልክ እዛ ውስጥ ነው ማየት ያለብን። በኢትዮጵያ ስም በሚጠራ ነገር ሁሉ ውስጥ ኢትዮጵያውያን መታየት መቻል አለባቸው። አንድ ወገን ብቻ አይደለም መታየት ያለበት። ይሄንን ነው የምለው።
መልካም። በ1997 የኢትዮጵያ ምርጫ በነበረበት ሰዓት ወደ 40 ወይም ወደ 39 ወረዳዎችን በስራ ምክንያት ለማየት ችያለሁኝ። በዛ አጋጣሚ የኦርቶዶክስ ቤተክርስቲያን በየቦታው ኦሮሚያ ውስጥ የነበሩትን ለማየት ችያለሁ። በተለይ ከከሰዓት ትምህርት በሚባልበት ሰዓት አምስት ስድስት ሰው ብቻ ነው የሚገኘው። ቤተክርስቲያኑ ራሱ ፈራርሶ ይታያል። በጣም የሚያሳዝን ነበረ። የዛ አካባቢ ያሉ ሰዎችን በምጠይቅበት ሰዓት ምን እንደሚል ስለማይገባን አንሄድም፣ የእኛ አይደለም የሚባል ነገር ነው ያለውና እናንተ ህዝብን የትኛውም ይሁን አማራም ይሁን ኦሮሞም ይሁን ትግሬም ይሁን በቋንቋው በማንነቱ በሚሰማው ቢሰበክ መልካም ነውና ይሄ እንደ ዘረኝነት ባይታይ ወደ መለወጥ ቢቻልና ሰው ቢለወጥ መልካም ነው። መምህር ሳሙኤል፣ በመጨረሻ ቀራ ለህዝቤ ማስተላለፍ እፈልጋለሁ የሚሉት ነገር ካለ ይበሉንና በኦሮምኛም በአማርኛም አስተላልፈው እንሰነባበታለን።
እግዚአብሔር ይስጥልን። በጣም በእውነቱ በዚህ ፕሮግራም ላይ ስለጋበዝከኝ ወንድሜ ኢዮብ ሚዲያህም በጣም ነው የማመሰግነው። በተለይ በአሁኑ ጊዜ በተቻለን መጠን አገራችን ኢትዮጵያን የምንወዳት ሁላችንም፣ ህዝባችንን የምንወዳት ሁላችንም፣ ኦሮሞነቴን ይዤ ጥሩ ኢትዮጵያዊ ነኝ። ኢትዮጵያውያን ኦሮሞ አገርን የሚገነባ እንጂ የሚያፈርስ አይደለም። ከቁጥሩ ብዛት ስጋት ሊያድርባቸው ይችል ይሆናል። ሰዎች ተወረርን ሊሉ ይችላሉ። እግዚአብሔር ሁላችንንም ነው እንግዲህ የባረከን፣ ብዙ ብሎ የባረከን፣ ብዙ ተባዙ ብሎ የባረከን። በእውነቱ ፍትህ የሚያውቅ ህዝብ ነው። ፍቅር የሚያውቅ ህዝብ ነው። የኦሮሞ ህዝብ ማለት አብሮ መኖርን የሚያውቅ የዋህ፣ አልጋ ላይ እንግዳን አሳድሮ መሬት የሚተኛ ህዝብ ነው። ይሄ የዋህነቱን እንዳላዋቂ ቆጥረው ግን አልጋ ላይ ሲያሳድራቸው መሬት ወርዶ ሲተኛ እንደውም ይሄ አልጋ ለኔ ይገባል እያሉ ጭራሽ አልጋውን እየወሰዱበት የሚሄዱ፣ እራሳቸው ከፈረስ ወርደው ፈረስ ላይ አስቀምጦ የሚሄዱ እንግዳን የሚሸኙ ሰው እንደውምማ ይሄ ፈረስማ ለኔ ነው የሚገባው ብለው ፈረሱን ወስደው የሚሄዱ፣ እሱ ለእንግዳ መቀበሉና ለትህትናው ያደረገውን እነሱ ግን ለኛ ይገባል እያሉ እየወሰዱበት የሚሄዱ እንደነዚህ አይነት ሰዎች መጥተውበት ባህሪውን ሊቀይሩ እንኳን ቢፈልጉ እስካሁን ድረስ ያልተቀየረ ማህበረሰብ ነው። አብሮ ከማህበረሰቡ ከብሔር ብሔረሰቦች ጋር አብሮ የሚኖር በሃይማኖት ያልተለያየ ህዝብ ነው። ስለዚህ አሁንም ይህንን ህዝብ እንደዚህ ብንረዳው፣ ያልተረዳው ኦሮሚያ አካባቢ ሄዶ የማያውቅ ሄዶ ቢያየው፣ እንደው በሁሉም ቦታ ማህበረሰቡ ስለ ራሱ መብት ከመጠየቅ እንጂ የማንንም ህይወት ዞሮ እንኳን የማይመለከት ነው። ማንም ሄዶ ከተፈለገበት ቦታ ሄዶ የሚፈልገውን ስራ ሰርቶ የሚፈልገውን ነገር አግኝቶ የሚኖርበት ነው ኦሮሚያ ማለት። እና የዚህን የሀገራችንን ኢትዮጵያን ለመገንባት የኦሮሚያን ስም ማጥፋት አያስፈልግም በእውነቱ፣ ወይም የሌላውን አካል ስም ማጥፋት አያስፈልግም። ኢትዮጵያ ማለት እንደው ዝም ብለን በምናብ የምንስላት አይደለችም። መሬቱን የረገጠ መሬት ላይ ያለው ከ84 በላይ ብሔር ብሔረሰቦች ያሉባት ሀገር ናት። አብረን ነው እርዳታ ሲጠየቅ እነዚህን ሁሉ አስይዞ ነው መንግስት በሁላችን ስም እርዳታ የሚጠይቀው። ሲከፋፈልም ትምህርት ቤቱም ሲሆን ምኑም ሲሆን እንደየሁኔታው እንደየቦታው እንደየብዛቱ እንደዚህ ተደርጎ የሁሉም ባህል ቋንቋው ማደግ ውበታችን ነው። ያ ቋንቋችን ውበታችን ነው። ብሔር ብሔረሰብ እዛ ውስጥ ያለው ውበታችን ነው። ቀድሞ ያወቀ ያላወቀውን የሚጫንበት፣ ቁጥሩ የበዛ ቁጥሩ ያልበዛውን የሚጫንበት መሆን የለበትም። ፍትህ ርትዕ ያስፈልጋል የምንለው ለዚህ ነው። ስለዚህ አሁን የኦሮሚያን ህዝብ ከዚህ በኋላ ወደ ታች ጎንበስ እናደርገዋለን፣ ወደ ቀደመው ስርዓት እንደው እኛ ገዢዎች እንሆናለን የሚለው ይሄ እንደው ሊሞከርና ሊታሰብ ይችላል፣ ግን የማይሆን ነገር ነው። ጊዜ ባይባከን ወደፊት እንዴት አድርገን አብረን እንኑር የሚለው ነገር ላይ መመካከር ቢኖር፣ አገሪቷን ወደፊት እንዴት አድርገን እናሻግራት የሚለው ያንን ነገር ይዘን ወደ ላይ እንደው ብናድግ ይሻላል። ካለበለዚያ ግን የኔ ሀሳብ ብቻ የሚለውና እንደ ድሮም የሚለው አይሆንም። እንደገናም ደግሞ የኔ ሀሳብ ብቻ የሚለውም አይሆንም። ተመካክሮ ወደ ድሮ ወደኋላ መመለስ የለም። ወደፊት እንዴት ሀገሪቷን እናስቀጥላት ግን እንደው በተቻለ መጠን ሌትና ቀን ብንነጋገርበት ጥሩ ነው። ካለበለዚያ አማራም ተጎድቻለሁ ብሏል፣ ትግሬም ተጎድቻለሁ ብሏል፣ ኦሮሞም ተጎድቻለሁ ብሏል፣ ሲዳማውም ተጎድቻለሁ እያለ ነው። እንግዲህ ለብቻ ለብቻ እንዳይወስኑ የማያደርጋቸው የሚከለክላቸው ምንም ህግ የለም። ምክንያቱም ኦሮሞ እንደ ኦሮሞ ተጎድቻለሁ እያለ እያለቀስኩ ሁሌ መኖር አልችልም ብሎ በቃ እሺ መጀመሪያ የኦሮሞን እስቲ አንድ ላይ ይዤ ሰብሰብ አድርጌ አወያይቼ ከዛ ከሌሎቹ ጋር አወያያለሁ ብሎ ቢወጣ ምንድን ነው የምታደርገው? ለምን ይሄን አልከትለውም? ትግራዩ ለብቻዬ ነው እኔም እዚህ ጋር የምኖረው፣ ከእናንተ ጋር እንደውም ሲሰራ ሲፈርስ ምን አልኖርም፣ አልፈልግም፣ እዚህ ጋር ነው የምኖረው ካለ ሄደ ቦምባ ወርውረበት እንደ ደርግ ልትጨፈልቁ አትችልም። ወደ መሀል የሚያመጣው ፍቅር ሲኖር ሀሳቡን አንተ በሀሳብ ተሟግተህ ሰውን እንደ ሰው አይተህ የሚገባውን ፍትህ ርትህን ስታደርግ ብቻ ነው አምኖ የሚመጣው። ካለበለዚያ አክቲቪስቱ ሁሉ ወይም ደግሞ የእምነት አባቶች በስሜት እየተነሳን የምናደርገው ነገር አገር እንዳጠፋ ልንጠነቀቅ ያስፈልጋል። ቤተክርስቲያናችን ውስጥ ያለንም የኢትዮጵያ ኦርቶዶክስ እምነት ተከታዮች ልንጠነቀቅ ያስፈልጋል። ዛሬ ሆ ብለን 10 ሚሊዮን እና ከዛ በላይ ህዝብ ጠፍቶበት እንደው ይሄ structural ለውጥ ለቁቤ generation ይመጥናል የተባለው የኦሮሚያ ቤተ ክህነትም ተመስርቶ ኦሮሚያ አካባቢ ላይ ያለው ተመካክሮ ለትውልዱ curriculum እየቀረጸ ዲያቆናትን ካህናትን እያስተማረ ምዕመናኑን በቋንቋው ከባህሉ ጋራ ከታሪኩ ጋራ እያዋሃደ እንዲያስተምር ካልተፈቀደለት ዛሬ እርዳታ የምንሰበስብለትንም ህዝብ ገንዘብ GoFundMe የምንከፍትለትንም ህዝብ ላናገኝ እንችላለን። በእንደዚህ አይነት ሁኔታ ላይሆን ይችላል። ስለዚህ አደራ የምለው በተቻለ መጠን ቅዱስ ሲኖዶሱም የሲኖዶሱም አባላት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት፣ አባቶቼ፣ ወንድሞቼ፣ መምህራን ይሄ ከስሜት ወጣ ብለን አገሪቷ ካለችበት አሁን ችግር ውስጥ ዓለም እያደገበት ካለው መሰረታዊ የሆነ ከክርስቶስ ትምህርት አስተምሮ ጋር አያይዘን እንደው በተቻለ መጠን እንደው ከጸሎትም ጭምር ወደፊት ለሀገራችንና ለሕዝባችን የሚበጀውን ነገር መወያየቱ የተሻለ ነው። በማሰር መሳሪያ በመደገን የህዝብን የነጻነት ጥያቄ ወደኋላ መቀልበስ አይቻልም። ይሄ ደግሞ ተሞክሮ ያልሆነ ነገር ነውና በዚህ አይነት ደግሞ ቢሆን የሚል ነው ያለኝ። እንግዲህ ይሄንን ነው የማስተላልፈው።
በጣም አመሰግናለሁኝ መምህር ሳሙኤል ብርሃኑ ጀቤሳ ከሰይፈ ነበልባል ራዲዮ ጋር ስለነበሩት ቆይታ በአድማጮች ስምና እንዲሁም በዝግጅት ክፍሉ ከልብ አመሰግናለሁኝ። የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች፣ ተመልካቾች፣ እስካሁን ድረስ ከመምህር ሳሙኤል ብርሃኑ ጀቤሳ ጋር የነበረን ቆይታ ይሄንን ይመስላል። መምህር አመሰግናለሁኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልን።
እስካሁን ድረስ ስናስተናግዳችሁ የነበርነው በቴክኒሻን አስፋው ገመቹ፣ በፕሮግራም በመምራት በሪ አለሙ፣ እኔ ፕሮግራም በማቅረብ ኢዮብ ባይሳ አብሬያችሁ ነበርኩ። እስከ ሳምንት መልካም ሳምንት፣ ቸር ወሬ ያሰማን። ሰላም።